እናንተ የማታውቁት ትውልድ ተነስቷል።
የእግዚአብሔር ፍቅር ኃይለኛ ነው። እንድንወደው አድርጎናል። ማንነታችንን እንድንሰጠው።
እግዚአብሔር ዋስትና የሚሰጠን ባስቀመጠን ቦታ ስንቀመጥ ነው።
መጽናት እንፈልጋለን፣ መጽናት አንችልም። ወደሚያጸናን እንጸልያለን።
የኢትዮጵያ ቤተ ክርስቲያን ለመሞት እንኳን ዝግጁ የሆኑ ሰዎች ነበሯት።
ትውልድ ወደ መጽሐፉና ወደ ጸሎት እንዲመለስ ነው የምመክረው።
2 ሰዓት 3 ሰዓት መጸለይ 5 ደቂቃ እንደ መጸለይ ነው የሚሰማን።
ራሳችንን በራሳችን ካሰማራን በስምሪቱ ውስጥ እግዚአብሔር የለም።
በነፍሳችን ውስጥ የገባ የእግዚአብሔር ፍቅር፣ በመንፈሳችን ውስጥ የገባው የእግዚአብሔር ኃይል።
ከአካሉ ተለይቼ ራሴን ሳስበው ዝግንን ይለኛል።
Revival እንደገና ያስፈልገናል የምንለው ይሄ ታድሶ እንዲመጣ ነው።
ለመታሰር ዝግጁ፣ ለመደብደብ ዝግጁ፣ ሞት እንኳን ቢሆን ሞትን ለመቅመስ ዝግጁ የነበረ ምዕመን ነው። ቀድሞ የክርስቶስ መስቀል ነበር ሰውን የሚስበው። አሁን ምናልባት ምቾት ነው እየሳበ ያለው። መታዘዝ እኮ ያስፈልገናል።
እኛ ከመንገድ ላይ አንድ አይነ ስውር ይዘን አምጥተን ከሰዓት በኋላ አይኑ ተከፈተ፣ ከተማይቱ ተናወጠች።
አንዳንዶቹ አፍ አውጥተው ክርስትና የአድርግ ያታድርግ ጉዳይ አይደለም በማለት ይመክቱታል። እያጸለይን የምንኖር ከሆነ በአንቀልባ ነው የምንኖረው። ለተገኙ ሰዎች አይደለም የሚለው፣ ለታመኑ ሰዎች አደራ ስጥ ነው ያለው። ከምዕራብ ነው ብዙ ነገር የምንቀዳው እንዳየሁት ከመጽሐፍ ቅዱስ አይደለም።
መንፈሳዊ ስጦታው፣ የእግዚአብሔር ቃል አገልግሎቱ፣ የቅድስና ህይወቱ፣ የጸሎት ህይወቱ very strong ነበር።
ዝለፍም ይላል እኮ፣ መዝለፍም አገልግሎት ነው። እውነትን ሽጦ በምቾት ከመኖር እውነትን ይዞ መከራ መቀበል ይሻላል።
የእግዚአብሔርን ቃል የሚጣረስ revival revival አይደለም።
ጥፋቴ ምን ይሆን ባንተ ያደረኩብህ? መሞት ያስከፋ ወይ ስለ ኃጢአት? ደስ ይበል ልጄ ፈጥኜ እመጣለሁ፣ እንባ ያራሰውን ፊትህን አብሳለሁ።
2017 ለጸሎትና ለቃሉ ያለን አቅምና ጉልበት የሚታደስበት ዓመት ይሁን።
ግሎባል ቫይታሊቲ ክሊኒክ እስከ 40 ፓውንድ ክብደቶን በተለይም ቦርጮን ይቀንሱ ሲል በምክንያት ነው። በክብደት ስፔሻሊስት ሐኪሞች በመታገዝ ሙሉ የደም ምርመራ በተለይም በሆርሞንና ሜታቦሊዝም ምክንያቶችን ካወቅን በኋላ በቀን 3 ጊዜ እየተመገቡ በዘመናዊ መሳሪያ የ24 ሰዓት የደም ክትትሎን እያደረጉ ሲያስፈልግም ጥራታቸው በተረጋገጠ brand medications በመጠቀም ክብደቶን መቀነስ ብቻ ሳይሆን እንዳይመለስቦት ክትትል እናደርጋለን። አዲስ አበባ ባለን ቅርንጫፍ እናማክራለን። ግሎባል ቫይታሊቲ ክሊኒክ።
ፓስተር፣ ወደ እርስዎ ልመለስና መቼ ነው ከፓስተር ተስፋዬ ጋቢሶ ጋር የምትተዋወቁት? እንዴት ነበር የተገናኛችሁት?
እሱ ይናገር እስቲ።
እንደማስታውሰው በ1966 ዓመተ ምህረት ነው እኔ ፓስተር ጌቱን ለመጀመሪያ ጊዜ ያየሁት። ከርቀት ነው ያየሁት። Choir ውስጥ ሲዘምር ነው ያየሁት። እዚህ ከይርጋለም ጥቂት ወገኖች ተሰባስበን ኮንፈረንስ ለመካፈል እኔም ተጋብዤ በእነሱ በጓደኞቼ ተጋብዤ በመጣሁበት ሲያገለግል አየሁት እና ብዙ ሰው ላያውቅ ይችላል ይህንን። ፓስተር ጌቱ solo ዘማሪ ነበረ። እርግጥ ብቻውን ቆሞ አይደለም፣ ከ choir ጋር በመሀላቸው በእነሱ እየታጀበ ሲዘምር ነው ያየሁት። መዝሙሩንም አስታውሳለሁ። አንተው ነህ ለኔ፣ አንተው ነህ ለኔ፣ ቋሚ መሰረቴ ወገኔም ጌታዬ በማለት እየተቀባበሉ ሲዘምሩ እሱ በመካከላቸው ያው ቁመቱም ዘለግ ይላል እንደምናየው እና በዚህ ሁሉ አስታውሰዋለሁ።
ፓስተር መዝሙሩን ያስታውሱታል? እንዴት ትንሽ እንደው በዓልም ስለሆነ።
እንጃ። አዎ፣ ያንን መዝሙር እህት አስቴር ተፈራ በሲዲዋ ውስጥ እንትን ብላለች። አንተው ነህ ለኔ፣ አንተው ነህ ለኔ ያለኸኝ ንብረቴ ቋሚው መሰረቴ አንተው ነህ ለኔ እናቴም አባቴ፣ አንተው ነህ ለኔ፣ አንተው ነህ ለኔ ያለኸኝ ንብረቴ ቋሚው መሰረቴ አንተው ነህ ለኔ እናቴም አባቴ። በ1965 እጅግ ተቸግሬ በነበረበት ጊዜ የጻፍኩት መዝሙር ነው እና ሁልጊዜ ዘምረው ነበር።
ወገኔ የሚልም ነበረበት።
ወገኔማ 50 ዓመት ሞልቶታል።
ጊዜ ነው።
ሩቅ ጊዜ።
ፓስተር፣ እንደው ስለሳቸው ስለ ፓስተር ጌቱ የማትረሳው የምታስታውሰው ነገር ምንድን ነው?
በተጨማሪ ማለት ነው።
በተጨማሪ።
በእነዚህ ሁሉ ዓመታት ውስጥ ሳየው ፓስተር ጌቱ ሁላችሁም እንደምታውቁት በጣም ካልተቸገረ በስተቀር ከፊቱ ፈገግታ የማይጠፋ፣ ሳቂታ፣ ተጫዋች፣ በሰፊው የተዘረጉ ተቀባይ እጆች ያሉት እንደሆነ ነው የተገነዘብኩ የኖርኩት። እንደኔ አይደለም፣ እንለያያለን ማለት ያው ከቁመት ጀምሮ በጠባይም ጭምር። እኔ ትንሽ ወደኋላ ወደኋላ እላለሁ፣ ዝግ እላለሁ፣ ትቆጠባለህ ይሉኛል። ፓስተር ጌቱ ጋር ይሄ ችግር የለም። በጣም ግልጽ ነው እስከማየው ድረስ የፍቅር ሰው ነው። በዚህ ነው አጠቃላይ የፓስተር ጌቱን የምገልጸው በእኔ በኩል።
ፓስተር፣ እንደ ስናስብ እኛ እንግዲህ 2 ቀን ነው በአገልግሎት ፊት ለፊት ያገኘኋቸውና ሁለቱንም ቀን ግን አልረሳውም። እኔ ብቻ ሳልሆን ጓደኞቼ አብረውኝ የሚጸልዩ ሁሉ ሁለቱንም ቀን አይረሱትም። ምክንያቱም ይዤ ሄጄ ያስተማሩትን ቃል በቃል ነው እያንዳንዱን ነገር ያካፈልኳቸው። በጣም በሁለቱም ቀን ተነክቻለሁኝ። በአንዱ ቀን ኢየሱስን ስለማየት ነበረ ያካፈሉን ደብረ ዘይት ላይ፣ በሌላኛው ቀን ደግሞ አዲስ አበባ ላይ ስለ አገልግሎት ስለ አገልጋይነት ነበረ እና እኔ የማውቃቸው ፓስተርን በዛ ነው። እና ረጅም ዘመን እንግዲህ ሁለታችሁም እንደዚህ ግለትንም ጠብቆ ታማኝነትን ጠብቆ በማገልገል እንደ ምሳሌ አድርገን በኢትዮጵያ ቤተክርስቲያን የምናያችሁ ናችሁ እና እንደው ይህንን ነገር ጠብቆ ረጅም ዓመት ስለመሄድ ጠይቅልን ያላለኝ ሰው የለም እና ከእናንተ ወይ ደግሞ ይህንን ጥያቄ ሊመልስ የሚችል የለም። ፓስተር ከእርሶ ጀምርና እንዴት አድርገን እንደዚህ ረጅም ዘመን በእግዚአብሔር ቤት እንደናንተ ጸንተን እንቆም?
Well, እኔ የምለው በመጀመሪያ ምሕረቱ ነው። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ነው ይሄን ያደረገው። ያው እግዚአብሔር ራሱን ያለ ምስክር አይተውም አይደል? ስለዚህ በየዘመናቱ ምስክር የሚሆኑ ቅሬታዎች ያስቀራል። ቅሬታዎች እና በእኛ ኃይል፣ በእኛ ጉልበት፣ በእኛ ችሎታ የሆነ ነገር አይደለም። በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት ነው ይሄንን ያደረገው። እንግዲህ እኔ ሁልጊዜ ለእኔም ለተስፋዬም ይሆናል ብዬ የማስበው አንዱ ከእግዚአብሔር ጋር ያለው የግል ግንኙነት ነው። ከእግዚአብሔር ጋር የግል ግንኙነት ካለሽ በራስሽ አትታመኝም፣ ራስሽን ተስፋ አታደርጊም። ስለዚህ አለመብቃታችንን አለመቻላችንን ለእግዚአብሔር በጸሎት፣ በልመና፣ በምልጃ የማቅረብ ነገር አንዱ የእግዚአብሔር ምሕረት ነው ብዬሻለሁ። ሁለተኛ ይሄ ነው። ሶስተኛው ደግሞ የእግዚአብሔርን ቃል መውደድ፣ ማንበብ፣ ማሰላሰል፣ በሕይወት መተግበር፣ እነዚህ የአንድን ክርስቲያን እድሜ ያስረዝማሉ ብዬ ነው የማስበው። የእግዚአብሔር ቸርነት ምሕረቱ ደግሞ ከኛም የሚጠበቀው ለጸሎትና ለቃሉ መትጋታችን እግዚአብሔር ያንን እንዲጠቀምበት ያደርጋል። ወንድሜ ፓስተር ተስፋዬ በብዙ መከራዎች ውስጥ አልፏል። በአስቸጋሪ መንገዶች ውስጥ ሄዷል እና በነዛ ሁሉ መንገዶች የረዳው፣ እኔም በተለያየ መንገዶች ውስጥ አልፌያለሁ። በተለያየ መንገድ ውስጥ አልፈናል ሁለታችንም። እና አንድ የእግዚአብሔር ምሕረት፣ ሁለት ለጸሎት ለቃሉ የምንሰጠው ቦታ በሱ ያለመድከም ነገር እድሜያችንን በእግዚአብሔር ቤት ውስጥ እንዲቆይ ያደርጋል ብዬ ነው የማስበው።
በፊልጵስዩስ መልእክት ውስጥ ሐዋርያው ጳውሎስ የሚለውን ነገር እንድናስታውስ ብዬ ነው። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብንም መብዛትንና መጉደልን ተምሬአለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው ያለው። እና በእኛም ሕይወት ላይ ያለው የሆነው ይሄው ነው። ኃይል የእግዚአብሔር ነው። ኃይል የሰው አይደለም። ሰው በደካማነቱ ነው የሚታወቀው ነው። ግን በደካማ ማንነት ውስጥ ኃይሉን የሚገልጥ ልዑል አምላክ እግዚአብሔር ነው። እና የምናውቀው ይህንን ነው። በመቀጠል ፍቅሩን እናስባለን። የእግዚአብሔር ፍቅር ኃይለኛ ነው። እንድንወደው አድርጎናል። ማንነታችንን እንድንሰጠው ፍቅሩ አሸንፎ አድርጎናል እንደዚህ። ስለዚህ ይላል ጳውሎስ አንድ ቦታ፣ የክርስቶስ ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናል ብሏል። ከክርስቶስ ፍቅር ማን ይለየናልም ብሏል። እና ፍቅሩ ነው በጣም ይዞን በብዙ ውጣ ውረድ ውስጥ እንድንጓዝ ያገዘን። ቀጥሎ ምንድን ነው? የእግዚአብሔር ቃል። እኛ ቃሉን ተመግበን ነው ያደግነው። መጽሐፍ ቅዱስን ከዳር እስከ ዳር እየደጋገምን በማንበብ ነው። እንዲያው ለሽሚያ የሚቀርቡ ሌሎች ጽሁፎችም አልነበሩም በዛ ዘመን። እና ይሄ ራሱ አንድ ትልቅ እድል ሆኗል ለኛ። የእግዚአብሔር ቃል ነው ዋናው መጽሐፍ በእጃችን የነበረው፣ ተመላልሰን የምናነበው ይህንኑ መጽሐፍ ነው። እና የእግዚአብሔር እስትንፋሳዊ ቃል የሆነው ወደ ሕይወታችን ውስጥ ገብቶ ስፍራ ይዞ ትልቅ ስራ ሰርቷል በሕይወታችን ውስጥ። ከቃሉ የምናገኘው ምግብ ሕይወታችንን እያጠነከረ በደጉም በክፉም ውስጥ ጌታን እያሰብን እየተመለከትን እንድንጓዝ ረድቶናል ብዬ አስባለሁ። ጸሎትም አለ እዚህ ውስጥ። መጽናት እንፈልጋለን፣ መጽናት አንችልም። ወደሚያጸናን እንጸልያለን። ይሰማናል፣ አጽንቶናል፣ ያጸናናል። ይሄ ነው ያለኝ።
እንግዲህ እንዳንጸና የሚያደርጉን ነገሮች አንድ ነገር ብቻ አይደለም። በዚህ በኩል ዓለማዊነት ነፍሳችንን ይጎትታታል። በሌላ በኩል ደግሞ የአገልግሎትም የሕይወትም ተግዳሮት ይቋቋመናል። በሌላው በኩል ደግሞ የትምህርት ነፋስ ያወዛውዘናል። እና ከእነዚህ ሁሉ ተግዳሮቶች ራስን ለመጠበቅ ምን ብናደርግ ጥሩ ነው? ወጣቶችን፣ በዚህ ዘመን ያለ ክርስቲያኖችን ምን ይመክሩናል?
የክርስትና ሕይወት በተግዳሮት የተሞላ ነው። ምክንያቱም ሰማያዊው ነገር በውስጣችን ስላለ፣ ሰማያዊ ሕይወት በውስጣችን ስላለ፣ ይሄ ዓለም ደግሞ የዚህ የጨለማው ገዢ ይሄንን ስለማይፈልግ በእኛ ውስጥ ያለውን ነገር እንድንጥል ወጀብ ያመጣል፣ ነፋስ ያመጣል፣ የተለያዩ ችግሮች በሕይወታችን ይከሰታሉ እና ከተቃዋሚ የምናመልጥበት እድል የለንም። ስለዚህ ለጸሎትና ለቃሉ ጸንቶ መኖር ነው። የእግዚአብሔር ቃል ነው ጋሻ የሚሆነን። በእግዚአብሔር ፊት ስንንበረከክ ፓስተር ተስፋዬ እንዳለው ያንን ተቃውሞ የምንቋቋምበትን ኃይል ይሰጠናል። በአገልግሎታችን ውስጥ መገኘት ነው። አገልግሎትን፣ ቤተ ክርስቲያንን ጥሎ አለመሄድ፣ ከቅዱሳን ጋር ህብረት ማድረግ፣ አንዳችን ለአንዳችን እንጸልያለን። ስለዚህ የቅዱሳን ህብረት ውስጥ፣ የቤተ ክርስቲያን ህብረት ውስጥ በደንብ መያያዝ፣ ይሄ በሚሆንበት ጊዜ የቅዱሳን ጸሎት፣ የቅዱሳን ማጽናናት በዚያ ተቃውሞ ውስጥ እንዳንወድቅ ይረዳናል። የሚያበረታቱን ወንድሞችና እህቶች አሉ። የሚጸልዩ እግዚአብሔር በጸሎት የባረካቸው ወንዶችና ሴቶች ባሪያዎች አሉ። የነዛ ሰዎች ጸሎት ያቆመናል እና ከቤተ ክርስቲያን ከህብረት አለመለየት። አንድ ችግር ሲገጥመን ሰዎች ዞር ብለው ሌላ መንገድ ይሄዳሉ። ያ ግን የበለጠ ጠላት ለብቻችን ያገኘናል እና ከቅዱሳን ህብረት አለመለየት፣ ከቤተ ክርስቲያን ውስጥ አለመለየት፣ ለእግዚአብሔር ቃል ቦታ ሰጥቶ መጸለይ፣ ጸጋን መለመን፣ ይሄንን ነው ማድረግ ያለብን። ምክንያቱም ተቃዋሚው ሁል ጊዜ ይከታተለናል እና ይሄንን ባደረግን መጠን እግዚአብሔር ይረዳናል። እግዚአብሔር የምናሸንፍበትን ደግሞ ድል እና አቅም ይጨምርልናል።
የክርስትና ህይወትም ሆነ ወደ አገልግሎት ስናመጣ አገልግሎትም በጽናት ሊቀጥል የሚችለው በእግዚአብሔር ቃልና በጸሎት ነው። ሐዋርያቱ ምን ነበር ያሉት? እኛ ግን ለጸሎት እና ቃሉን ለማገልገል እንተጋለን ነው ያሉት። ስለ አገልግሎታቸው ነው ይሄንን ያሉት። ግን በህይወት ጸንቶ ለመዝለቅም ከቃሉና ከጸሎት ውጭ የሚመከር የለም። የእግዚአብሔር ቃል ጥቅሙ በጣም ሰፊ ነው። ጨለማ ውስጥ ስንገባ፣ ግራ ሲገባን ወደ ቃሉ ስንመለስ ነው ብርሃን የምናገኘው። መንታ መንገድ ላይ ስንደርስ ወደ ቃሉ ስንመለስ ነው መንገዱን መለየት የምንችለው። ስንጸልይ ደግሞ መጸለይ ማለት ከእግዚአብሔር ጋር መተባበር፣ ከእግዚአብሔር ጋር መነጋገር ነው እና በምንጸልይበት ጊዜ የጸሎት ህይወት ሲኖረን ማስተዋላችንም ከፍ ይላል። የጌታን ፈቃድ ማስተዋላችን፣ የእግዚአብሔር መንፈስም ልቡናችንን እያበራ የተሳሳተ መስመር ውስጥ እንዳንገባ፣ የተሳሳቱ ውሳኔዎችን እንዳንወስን በውስጣችን ሆኖ ይመክረናል፣ ይረዳናል። መሰናክሉ ወጥመዱ የት ጋር እንዳለ የሚለይ ውስጣዊ ዓይን ይሰጠናል እና ከወጥመዱ እያመለጥን በነፃነት በክርስቶስ ባገኘነው ነፃነት እንድንጓዝ በውስጣችን ያደረው መንፈስ ይረዳናል። እና ግን መንፈስ ቅዱስ ማንን ነው የሚረዳው? ፈላጊውን፣ በጸሎት የሚፈልገውን ነው። ጸሎትና መንፈስ ቅዱስ በጣም ተያይዘው ነው የምናየው ቃሉ ውስጥ። አሁን ለምሳሌ ጌታ በሰጣቸው ተስፋ ቃል መሰረት ቆዩ፣ ጠብቁ ባላቸው መሰረት ሲጠባበቁ በነበሩት ላይ መንፈስ ቅዱስ የወረደው። ቁጭ ብሎ እጃቸውን አጥፎ በመቀመጥ አይደለም የጠበቁት፣ በጸሎት እየተጉ ነበር የተጠባበቁት። እና ስንጸልይ ለመንፈስ ቅዱስ ምቹ እንሆናለን። እና መንፈስ ቅዱስ በቃ ከሚጸልዩ ሰዎች ጋር ይሰራል። ቃሉና ጸሎት፣ ቃሉም ያው በእግዚአብሔር መንፈስ መሪነት የተጻፈ ቃል ነው እና መንፈስ ቅዱስ ደግሞ ማስተዋልን እየሰጠ ውስጣችንን እያበራ ይረዳናል። አሁንም ቢሆን ስንድክም ያግዘናል። ተስፋ ስንቆርጥ ውስጣችንን ያበረታዋል መንፈስ ቅዱስ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ነው የሚለው የእግዚአብሔር ቃል። ትውልድ ወደ መጽሐፉና ወደ ጸሎት እንዲመለስ ነው መመክረው። ጸንቶ ለመዝለቅ ከፈለገ ወደ ሌላ ወደ ማንም አይደለም፣ ወደ መጽሐፉ፣ ወደ ቅዱሱ መጽሐፍ እና ወደ ጸሎት እንዲመለስ መክራለሁ።
ፓስተር አልነበርክም። በነበረን ቆይታ ፓስተር ሲመክሩን የነበረው ለሁሉም ጥያቄ ማለት ይቻላል የሰጡን መልስ ወደ ቃሉና ወደ ጸሎት ተመለሱ የሚል ነበርና 2017 እንግዲህ እንደ እግዚአብሔር ሕዝብ ወደ እግዚአብሔር ቃልና ወደ ጸሎት የምንመለስበት ጊዜያችን እንዲሆን የአባቶችን ባርኮት በስተመጨረሻ ቅድም እንዳልኩት እንቀበላለን። ስለ ጽናት ስናነሳ አንድ ቤተ ክርስቲያን ነው እንግዲህ ሁለታችንም የምናውቃቸው፣ ፓስተርን በሕይወት ብርሃን ከ50 ዓመት በላይ፣ ፓስተር ተስፋዬንም እንደዚሁ በሙሉ ወንጌል ረጅም ዓመት የምናውቃቸውና እንደው በአንድ ቤተ ክርስቲያን የሆኑ በአንድ ስፍራ ላይ ጸንተው የመቆየት ሚስጥሩንም በረከቱንም ብታካፍሉ ደስ ይለናል። ከማን ልጀምር? ከሕይወት ብርሃን ወይንስ ከሙሉ ወንጌል?
አሁን ያለነው በፓስተር ጌቱ ቢሮ ውስጥ ስለሆነ እሱ ይጀምር።
I think ይሄ የብዙ ሰው ጥያቄ ነው ይመስለኛል። ፓስተር ተስፋዬንም ሰዎች ሳይጠይቁት አይቀሩም። እኔም በየሀገሩ ሲሄድም በዚህም ይጠይቁኛል። ምንድን ነው አንተ ሁሌ አዋሳ አዋሳ ይላልና ሰው አንዳንዴም እንደው ጥለን ብንሄድም ጥሩ ነው ብለን የምናስብበትም ጊዜ ይኖራል። I think እኔ ያለኝ መልስ የእግዚአብሔር ጥሪ ነው። እኔ ይህንን አገልግሎት ስቀበል ልክ ዛሬ እንደሚታየኝ ከዛሬ 40 ዓመት clearly እግዚአብሔር በራእይ በዚች ቤተ ክርስቲያን ውስጥ አሁን በተቀመጥኩበት ቦታ ሲያስቀምጠኝ ማየቴ ነው። ቅድም የነገርኩሽ የዚች ቤተ ክርስቲያን መስራች እሱ በ church ውስጥ በራእይ የዞረ ሰው ሲፈልግ እኔ ተደብቄ አንድ ትንሽ ወንበር ውስጥ ገብቼ እንዳልታይ ተደብቄ እዛ ውስጥ ነበርኩኝ። ግን መጥቶ ፈልጎ አምጥቶ እንደዚህ አግዳሚ ተቀምጧል። ሰዎችን እያመጣ ያስቀምጣል። እና ከዛ ከስርቻ ውስጥ ይሄ ሰው አውጥቶኝ እዛ አግዳሚ መጀመሪያ አድርጎ አስቀመጠኝ። እና ይሄ ራእይ ሁልጊዜ የራሴን ፈቃድ እንዳላደርግ፣ ይሄን ራእይ ደግሞ የሚለውጥልኝ ራእይ እስከሚመጣ ድረስ መታገስ አለብኝ ብዬ ነው የማስበው። እና የእግዚአብሔር ጥሪ፣ እግዚአብሔር እኔን የት ነው የጠራኝ የሚለውን ማወቅ፣ የት ነው የሚመቸኝ ብለን ካለን ብዙ የሚመቹ ቦታዎች አሉ። ግን እሱ አደጋ አለው፣ አደጋ አለው። እግዚአብሔር ዋስትና የሚሰጠን ባስቀመጠን ቦታ ስንቀመጥ ነው። ያንን እግዚአብሔር ያስቀመጠንን ቦታ ትተን የሚያመች ለምለም መስክ ፈልገን ብንሄድ አደጋ ነው የሚል ፍርሃት ስላለኝ ነው። እኔ እግዚአብሔር ያን ራእይ እስከሚለውጥልኝ ድረስ ባለሁበት ቦታ መቀመጥ አለብኝ የሚለው ፍርሃት እና ጥሪሽን ማየት፣ ጥሪሽን ማድመጥ፣ ከእግዚአብሔር ጋር ያለሽን ግንኙነት ማየቱ አንድ ቦታ ብዙ እንድንቀመጥ ያደረገኝ እኔን በግሌ ይሄ ነው እና ያ ነው የያዘኝ እንጂ እዚህ ብዙ እንደው ባልቆይ ጥሩ ነው ብዬ የማስብባቸው ቤተሰቤም የሚያስብበት ብዙ ምክንያቶች አሉ። ግን የእግዚአብሔርን ጥሪ ሳስብ ያስፈራኛል። ቢያመኝም በተጠራሁበት ቦታ ብቀመጥ ይሻላል የሚል ውሳኔ ነው።
ፓስተርስ ሐዋሳን ሙሉ ወንጌልን እንደው የሁሉ ዓመት ይዘህ የተቀመጥክበትና ወደ ሌላ ስፍራ የሄድክበት ምክንያት የብዙዎች ሰዎች ጥያቄ ነው ፓስተር እንዳሉትና ምንድን ነው ያንተስ ሚስጥሩ? በረከቱ በዛው ነገር።
እኔ ወደ ወንጌል አገልግሎት ጥቅልል ብዬ ከመግባቴ በፊት የጸለይኩት አንድ ጸሎት አለ። በዝማሬ ነው የጸለይኩት። ባስቀመጥከኝ ቦታ ጸንቼ እንድቆየ፣ መጥተህ ስትጎበኘኝ በእኔ ደስ እንዲልህ ጸጋህን አብዛልኝ ጌታ ሆይ እባክህ በሚል ሀሳብ ላይ የተዘመረ መዝሙር ነው። እግዚአብሔር ካስቀመጠን ስፍራ ራሳችንን በራሳችን ማንሳት ፓስተር ጌቱ እንዳለው አደጋ አለው። ራሳችንን በራሳችን ካሰማራን በስምሪቱ ውስጥ እግዚአብሔር የለም እና እግዚአብሔር እንዲያሰማራን ነው መፍቀድ ያለብን። ተቀመጡ ሲለን መቀመጥ፣ አሁን ተነስታችሁ ሂዱ ሲለን መሄድ፣ ይህንን ፈቃዱን ለመለየት መቻል አስፈላጊ ነው ብዬ አስባለሁ። ለሁሉ ያው ጊዜ አለው፣ ለመቀመጥ ጊዜ አለው፣ ተነስቶ ለመሄድም ጊዜ አለው። ያንን ጊዜ እግዚአብሔር ነው የሚያውቀው። ኤልያስን አስታውሳለሁ። አንድ ጊዜ ኤልያስን ተሸሸገ አለው እግዚአብሔር። ተሸሸገ። ቆይቶ ደግሞ ተገለጥ አለው። ይሄ ትእዛዝ እስኪመጣለት ድረስ ተሸሽጎ ነው የቆየው። ይሄ ለእኛ ትልቅ ትምህርት ይሰጠናል። ራሳችንን በራሳችን እንዳናሰማራ ያሳስበናል ማለት ነው። በቤተ ክርስቲያን በተለይም ደግሞ በአጥቢያ ቤተ ክርስቲያን ውስጥ መቆየት ለእኔ ትልቅ ጥቅም እንዳለው ነው የተማርኩት። የትልቁ የክርስቶስ አካል ትንሹ ገጽታ ያለው አጥቢያ ቤተ ክርስቲያን ውስጥ ነው። እዚያ ጋር ታማኝ ሳልሆን የትም ታማኝ መሆን አልችልም። በአካሉ ውስጥ ተቀላቅዬ ተገጣጥሜ መቀመጥ ይጠቅመኛል። ከአካሉ የምቀበለው አገልግሎት ይኖረኛል፣ ለሕይወት የሚጠቅመኝ። አካሉ ለእኔ እንደዚህ ማለት እችል እንደሆነ አላውቅም፣ እንደ ምሽግ ነው የሚያገለግለኝ። በዚያ አካል ውስጥ በጸሎት እጠበቃለሁ። ስለ እኔ የሚጸልዩ ሰዎች አሉ፣ የሚመክሩኝ ሰዎች አሉ፣ መንገድ የሚያሳዩኝ ሰዎች አሉ። እዚያ ውስጥ የእነሱን አገልግሎት እንደ ቀላል አልቆጥረው። የሚወዱኝ እንደው አሉ ከማለት እንደው የማይወዱኝ የሉ ብል ይሻላል። በአጥቢያ ቤተክርስቲያን ውስጥ ይህንን ፍቅር ጥዬ እንደ አባካኙ ልጅ ድርሻዬን ወስጄ በቃ ልሂድ እንዳለው መሆን ያው ኪሳራ ላይ ነው የሚጥለው። ካስሮ ጨንቆት የእሪያን አሰር ለመብላት ተመኘ ነው የሚለው እና በጣም ተፈጥሯዊ ከሆነ ቦታ እግዚአብሔር ያንተ ስፍራ ይሄ ነው ብሎ ካስቀመጠበት ብድግ ብሎ መኮብለል ይጎዳል፣ በጣም ይጎዳል። ጥቅሙን ስላየው ነው የተቀመጥኩት። ከሁሉ በላይ ደግሞ ከሁሉ በላይ የእግዚአብሔር ቃል የአካል ስዕል ነው የሚሰጠን እና በአካል ውስጥ እኔ አንድ ብልት ነኝ። እግዚአብሔር ባስቀመጠኝ ስፍራ ሆኜ የታዘዝኩትን የምፈጽም አንድ ብልት ነኝ።
አካሉ ተለይቼ ራሴን ሳስበው ዝግንን ይለኛል። ልክ አይመጣም። በጣም ብዙ ነገር ነው የሚበጣጠሰው። ማለት የሚጎልብኝ እኔ ነኝ። የተዘረጉትን አውታሮች በጣጥሼ ብወጣ የምጎዳው እኔ ነኝ። አካሉ በመጠኑ ሊጎዳ ይችላል፣ ግን በይበልጥ የምጎዳው እኔ ነኝ። ያለ ተመልካች የምባክን፣ ያለ ጠያቂ የምንከራተት ሰው ሆኜ ነው የምቀረው። እና የእግዚአብሔር ቃል የሚሰጠን መርህ አንድ ቦታ እርፍ ብለን አድራሻችንን ግልጥ አድርገን እንድንቆይ ያደርገናል። እርግጥ ነው እየወጣን እኔም ፓስተር ጌቱም ሰፊውን የክርስቶስ አካል ደግሞ እናገለግላለን። ግን ተጠያቂነታችን ለአጥቢያ ቤተክርስቲያናችን ነው። አጥቢያ ቤተክርስቲያናችንም የእነሱ መልእክተኞች፣ የእሷ መልእክተኞች እንደሆንን አድርጋ ነው የምትመለከተው። ትጸልይልናለች፣ ደህንነታችንን ትከታተላለች። እና በእንደዚህ አይነት ተሳስረን መኖር ትልቅ ጥቅም አስገኝቶልናል ብዬ ነው የማስበው። እና ከሁሉ በላይ ደግሞ በክርስቶስ ያረፈ ሰው መንከራተት አያስፈልገውም። ከሁሉ በላይ በእርሱ ስር እረፍ ብለናል እና በቃ እንዳልረካ ሰው ግንኙነት በጥሶ ለመንከራተት የሚጠይቀን ነገር የለም የሚል ነው።
ይሄ ጽናት መቼም ምን ያለምንም ተግዳሮት ሁሉ ነገር አልጋ ባልጋ ሆኖ አይደለም በዚህ መጠን መጽናት የሚቻለው። ፓስተር ስለ አንድነት ዝማሬዎቹ ላይ በጣም ይንጸባረቃሉ እና ፓስተር መዝሙሮች ስሰማ በጣም እንደው unique ልዩ የምለው ነገር ጌታችን፣ መድኃኒታችን፣ አምላካችን የሚል ነገር ያመዝናል እና ስለ unity ስለ ህብረት በጣም ትኩረት እንዳደርግ ያደርገኛል። በዚህ አጥቢያ ውስጥ ግን እንደዚህ ለዚህ ዘመናት መቆየት ቀላል ነገር አይመስለኝም። ተግዳሮቶችን እንዴት ነው ማለት የምንችለው? በተለይ የነበረችበት ጊዜ ነበረ። በዛ ሁሉ ጊዜ ለመጽናት ምንድን ነው ያደረጋችሁት?
ያ ዘመን የችግሩ የመከራው ዘመን በጣም ቆራጥ መሆንን የሚጠይቅ ነበር። እስከ ሞት ድረስ የታመንክ ሁን ይላል በዮሐንስ ራእይ ላይ፣ የሕይወትንም አክሊል እሰጥሃለሁ ይላልና እስከ ሞት መጨከንን የሚጠይቅ ሁኔታ ነው የነበረው። በማንኛውም ሰዓት ሲቆጣጠረን የነበረው የጊዜው መንግስት ማንን አንስቶ ምን እንደሚያደርግ አይታወቅም። የፈለገ ነገር ይምጣ ከክርስቶስ ወደኋላ አንልም የሚል አቋም ነበረው ህዝበ ክርስቲያኑ በጠቅላላ ማለት ይቻላል። ለመታሰር ዝግጁ፣ ለመደብደብ ዝግጁ፣ ሞት እንኳን ቢሆን ሞትን ለመቅመስ ዝግጁ የነበረ ምዕመን ነው። ይህንን በህዝቡ ውስጥ የጨመረው እግዚአብሔር አምላክ ራሱ ነው እና ወደኋላ መለስ ብለን ስናስበው አሁን ካለንበት ዘመን ጋር ስናነጻጽር ይገርመናል። እንዴት ሊሆን እንደቻለ ያንን አቋም በምዕመናን ውስጥ እንዴት ነው ለማየት የተቻለው? ይገርመኛል ሳስበው። መቁረጥ የሚሉት ነገር አለ። ቆርጦ መኖር። ጌታ ኢየሱስ ክርስቶስ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች ብሎ የተናገረው ለተከታዮቹም ጭምር ያገለገለ ነው። ክርስቶስ ኢየሱስ በሞቱ ነው ብዙ ያፈራው። በስጋ ተገልጦ ካገለገለበት ዘመን ይልቅ በመስቀል ላይ መስዋዕትነት ሞት ሞቶ ከሙታን በድል አድራጊነት ከተነሳ በኋላ የመጣው ፍሬ ነው ምድርን ያጥለቀለቀው። ስለ ራሱ ነው በእርግጥ ያንን የተናገረው፣ ግን በቤተ ክርስቲያንም ላይ ይሰራል ይሰራል። እና ይሄ በቃ ሐዋርያው ጳውሎስ እንደሚለው ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል የሚል እምነት በቅዱሳኑ ሕይወት ውስጥ ነግሶ ነበር የዛን ጊዜ። ጳውሎስ በሌላ ቦታ ምን አለ? ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን በማለት ጽፎለታል ጢሞቴዎስ። ጢሞቴዎስ መጽናት እንዳለበት ሲመክረው ማለት ነው። እና ብንሞትም ኪሳራ አይደለም፣ ትርፍ ነው። ብንሞትም ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። እርግጥ ሞቱ የአካልም ሊሆን ይችላል፣ የአዳማዊው ማንነት ሞትም ሊሆን ይችላል። ግን ይሄ ሞት ወደ ተሻለው ክብር የሚያሻግር ነው። ይሄንን የተረዳ ምእመን ነው በዛን ጊዜ የነበረው እና ከሰው አእምሮ በላይ ነው። የደከመ አልነበረም፣ ፈርቶ ወደኋላ የተመለሰ አልነበረም ማለት አይደለም። ሊኖር ይችላል። ግን ለጊዜው እንደዛ ቢንገዳገድም ቆይቶ ደግሞ የተመለሰ አለ። ጴጥሮስ እንደተመለሰ ማለት ነው። እና የተመለሰም አለ። የበረታ በራሱ ኃይል አልበረታም። ጌታ እግዚአብሔር ነው ያንን ያደረገው። ይሄ ነው በዚያ ዘመን የነበረው ለማለት ነው። ከአሁኑ ጋር እንዲያው ስናነጻጽረው ይህንን የቆራጥነት ቆርጦ የመኖር ጉዳይ ውስጣችን ትንሽ እርግጠኝነት ያጣል። ቀድሞ የክርስቶስ መስቀል ነበር ሰውን የሚስበው። አሁን ምናልባት ምቾት ነው እየሳበ ያለው። ሁሉንም ባይሆን ቁጥሩ ቀላል ያልሆነውን ወገን በቃ ምቾት እየጠራው እንዳይሆን እንዲሁ ያሳስበኛል። አንድ ወሳኝ የሆነ ጥያቄና ጥሪ ያጋጠመው ዕለት እንዴት ይሆናል? ከክርስቶስ ጋር ትቀጥላለህ፣ ታቆማለህ የሚል ተግዳሮት ፊቱ ላይ ቢደቀን ክርስቶስ ይሻለኛል የሚል፣ ከእርሱ ጋር ብሞት ይሻለኛል የሚል አቋም ይዞ የሚኖር ከስንት ስንቱ እንደሆነ እግዚአብሔር ነው የሚያውቀው። አሁንም ዞሮ ዞሮ መድኃኒቱ ያለው እዚህ ውስጥ ነው። ወደ ቃሉ ተመልሶ እንደ ቃሉ የሆነ አቋም ይዞ መኖር ነው።
አሁን ያለችውን የዛሬቱን ቤተክርስቲያን እንግዲህ ሁላችንም እናያታለን፣ እናንተም ታያታላችሁ፣ ደግሞ የቀደመችውንም ታውቋታላችሁ። ምንድን ነው ኒዷ? አሁን ያለችው ቤተክርስቲያን ምን አይነት ተሐድሶ ነው የሚያስፈልጋት? ተሐድሶስ ያስፈልጋታል ነው የምንለው ወይንስ ተሐድሶ ላይ ናት የምንለው ነው የምንለው? ፓስተር ስለ ተሐድሶ ብዙ ጊዜ ሲናገሩ እንሰማለን እና የተሐድሶን ምንነትም የሚሰጠውን ጠቀሜታም አስፈላጊነት ቢያሳዩ።
ተሐድሶ ማለት ወደ መጀመሪያው መመለስ ነው። Back to the origin እንደሚሉት በራእይ ላይ ለኤፌሶን ቤተ ክርስቲያን የሚናገራት ጌታ ኢየሱስ የቀድሞውን ፍቅርሽን ትተሻል የሚል ነው እና ቅድም ፓስተር ተስፋዬ እንዳለው የኢትዮጵያ ቤተ ክርስቲያን ለመሞት እንኳን ዝግጁ የሆኑ ሰዎች ነበሯት። ለመሞት የተዘጋጁ የሞቱም አሉ፣ የሞቱም አሉ።
እዚህ ሐዋሳ ለ3 ወር ያህል ታስረን ነበር ከከተማው ተሰብስበን እና አንዱን ወጣት የ5 ኪሎ electrical engineer ሶስተኛ ዓመት አራተኛ ዓመት ወጣቱን ኩላሊቱን ረገጡት በታሰርንበት እና በቃ ከጥቂት ቀን በኋላ ሞተ። ግን በዛ ሁሉ የክርስቲያኑ እምነት ጠንካራ ነበር። ለመሞት ሴቶች ይገረፉ ነበር፣ ወንዶች ይገረፉ ነበር። ሌሊት 11 ሰዓት አውጥተው ስፖርት እናሰራ እያሉ መሬት ላይ ያንከባልሉ ነበር። ይህንን የሐዋሳን ግድብ በጆንያ አፈር እየሞላን እንገድብ ነው። ይሄ ግድብ እኛ የሰራነው ነው በአብዛኛው እና ብዙ መከራ የነበረበት ጊዜ ነው። እነ ፓስተርም 7 ዓመት የታሰሩበት ጊዜ አለ። ግን ጠንካራ ነበረ ክርስቲያኑ፣ ጠንካራ ነበር። በእምነቱ ሳይሆን በሕይወቱ ለእግዚአብሔር ቃል ያለው devotion፣ ለጸሎት ያለው devotion ጠንካራ ነበር። ለእርስ በርስ ያለው ፍቅር በጣም ጠንካራ ነበር። እኛ ጌታን በተቀበልንበት ጊዜ አንዳችን የአንዳችንን ጫማ፣ አንዳችን የአንዳችንን ልብስ እየለበስን ነው ትምህርት ቤት እንሄድ የነበረው high school እና በመካከላችን ፍጹም የሆነ ፍቅርና መያያዝ ነበር እና የጌታን ክብር ለማየት የመጓጓት፣ የመጠማት፣ ሕይወትን ለጸሎት፣ ለጾም፣ የእግዚአብሔርን ቃል ለማንበብ የመሰጠት ሕይወት ነበር። ጥልቅ ፍቅር ነበር። ይህንን አይተናል ባለፍንበት ሕይወት። አሁን እሱን ነው እኛ የምንጠማው። በቃ ቤተ ክርስቲያን ወደዛ ወደ ቀደመው ወደ መጀመሪያው ሕይወቷ እንድትመለስና የመንፈስ ቅዱስ ተሐድሶ፣ የመንፈስ ቅዱስ ንቅናቄ እንዲነሳ ተሐድሶውን የምንፈልግበት ከዛ የተነሳ ነው። የኢትዮጵያ ቤተ ክርስቲያን ተሐድሶ በጣም ያስፈልጋታል። በጣም ያስፈልጋታል። የመጣንበትን መንገድ ስናይና አሁን ያለንበትን መንገድ ስናይ በጣም ተሐድሶ ያስፈልገዋል። በእነዚህ ዓመታት 2 ሰዓት 3 ሰዓት መጸለይ 5 ደቂቃ እንደ መጸለይ ነው የሚሰማን። Common ነው። ማታ ከምሽቱ 3 ሰዓት ከተንበረከክን ከንጋቱ 11 ሰዓት ተኩል ነው ከጸሎት የምንነሳው። ዛሬ 5 ደቂቃ ለመጸለይ በጣም ከባድ ነው። በጣም ከባድ ነው። ብዙ ሰው ይከብደዋል። እና ፎርሙላ ብቻ ነው አሁን ያለው ነገር ለጸሎት የመሰጠት፣ የእግዚአብሔርን ቃል ለማንበብ የመሰጠት ህይወት ጥልቅ ነበር እና ይህንን አጥተናል። አሁን ለእግዚአብሔር ያለንን ፍቅር አጥተናል። ለእርስ በርሳችንም ያለንን ፍቅር አጥተናል። ስለዚህ ተሐድሶ የሚያስፈልገን እግዚአብሔር ከእርሱ ጋር ያለንን ግንኙነት እንደገና እንዲያድስልን፣ ሁለተኛ እርስ በርስ ያለንንም ደግሞ ፍቅር እንዲያድስልን ነው የምንለምነው፣ የምንጸልየው፣ የምንጮኸው። ነፍሳችን አጥብቃ አጥብቃ ነው የምትሻው። ምክንያቱም ከዛ ጸሎት ጀርባ፣ ከዛ ቃል ጀርባ በሕይወታችን የሚፈሰው ደስታ፣ በሕይወታችን የሚሰማን ሰላም፣ ለመሞትም እንኳን ፍርሃት ያልነበረበት የመንፈሱና የቃሉ ኃይል ነፍሳችን ውስጥ ስለገባ ውጫዊውን ፍርሃት፣ ውጫዊውን ችግር ብዙ ብዙ ትዝ አይለንም። በነፍሳችን ውስጥ የገባ የእግዚአብሔር ፍቅር፣ በመንፈሳችን ውስጥ የገባው የእግዚአብሔር ኃይል ጉልበት ይሰጠን ነበር፣ አቅም ይሰጠን ነበር እና ይሄ ተሐድሶ እንዲመጣ ነው የምንጮኸው። Revival እንደገና ያስፈልገናል የምንለው ይሄ ተሐድሶ እንዲመጣ ነው የሚያስፈልገው። እንኳን generation ኑ ቀርቶ እኛም የቆየነውም እንኳን እንደቀደመው strong አይደለንም። እንደገና እኛም ራሳችን ተሐድሶ ያስፈልገናል። አዲሱ ትውልድ ያንን ትልቅ revival አላየም። Really ትልልቅ revival ኦች ነው እኛ ያየነው። እኔ በዚች በሐዋሳ ሕይወት ብርሃን ወጣቶች ሆነን ትልቅ revival ነው። ሐዋርያው ዳንኤል አገልግሎት ሲጀምር እዚህ ነበር የመጣው። እኛ ከመንገድ ላይ አንድ አይነ ስውር ይዘን አምጥተን ከሰዓት በኋላ አይኑ ተከፈተ። ከተማይቱ ተናወጠች። ትልልቅ የእግዚአብሔር እጆች ማለት የነበረው የእውቀት ስጦታ፣ የመገለጥ ስጦታ አሁን እንዳለው አይደለም። በጣም strong፣ በአገር ላይ ሊመጣ ያለውን ችግር ሁሉ እናውቅ ነበር እኛ በ64፣ በ65፣ በ66 ዓመተ ምህረት ትልልቅ መልእክቶች ይመጡልን ነበር። ጸንታችሁ ካልቆማችሁ፣ ካላገለገላችሁ ይህችን አገር ኮሚኒስቶች ይወስዷታል። ጨውና በርበሬ ተሰልፋችሁ ትገዛላችሁ። በየክፍለ ሀገሩ ኬላዎች ይዘጋጃሉ። ይሄን እኮ በንጉሱ ጊዜ ነው የሰማነው እኛ። እና ለማስተርጎም እንኳን አንዳንዴ ከውጭ የሚመጡ አገልጋዮች ይህን ሲናገር ለማስተርጎም ይፈራ ነበር። እና በጣም strong የሆነ movement ነበር የነበረው። Strong የሆነ መንፈሳዊ ስጦታው፣ የእግዚአብሔር ቃል አገልግሎቱ፣ የቅድስና ህይወቱ፣ የጸሎት ህይወቱ very strong ነበር። እና አሁን ያንን አጥተናል። አሁን ያንን አጥተናል። ስለዚህ እግዚአብሔር ተሐድሶን እንዲያመጣ የምንፈልገው ወደዛ ወደ መጀመሪያው ፍቅራችን መጥተን ጌታን እንድናገለግል፣ የእርሱን ወንጌል እንድናገለግል ቤተ ክርስቲያን ተሐድሶ የሚያስፈልጋት ከዚህ የተነሳ ነው የሚል ትልቅ conviction በመንፈሴም በነፍሴም ውስጥ አለ። ለዚህ ነው አዘውትሬ ብዙ ጊዜ የምናገርበት ታላቅ ምክንያት። ምክንያቱም ቀድሞ መቅደሱ ሲሰራ አንዳንዱ ይጮህ ነበር ከደስታው የተነሳ፣ ደግሞ ሽማግሌዎቹ ያለቅሱ ነበር። ለምን ነው የሚያለቅሱ ሽማግሌዎቹ? የቀደመውን የዛን ቤት ክብር አይተዋል። አዲሶቹ ይሄም በመሰራቱ ተደስተው ያመሰግኑ፣ ሽማግሌዎቹ ግን የዛን የቤቱን ክብር፣ በሰለሞን ዘመን የነበረውን ያን ክብር፣ ሰዎች ማገልገል እስከሚሳናቸው የደመናው ሲወድቅ ያዩ ያለቅሱ ነበር። እና ያንን የቀደመውን ክብር የምንናፍቅበት በጣም ብዙ የእግዚአብሔር እጅን አይተናል። ብዙ የእግዚአብሔር ድምፅም አይተናል። በእኛም ሕይወት ደግሞ ተገልጦ አይተናል። በሕይወታችን በመካከላችን ተገልጦ አይተናል። እና በእውነት ተሐድሶ በጣም ያስፈልገናል። ለተሐድሶ መነሳት ያስፈልገናል። እና እግዚአብሔርን እየተጠባበቅን ነው። በዚህም ጸሎት ደግሞ እንቀጥላለን። እግዚአብሔር ኃይላችንን ያድሳል እንደገና።
አሜን። ተሐድሶ የሚለው ቃል መቼም ሁላችንም የሚስብ ቃል ነው። አንዳንዱ ምን እንደሆነ፣ ወዴት እንደሚታደሰው፣ ምን እንደነበረም ሳያውቅ ተሐድሶ ተሐድሶ እያለ ይጮኻል። ሌላው ደግሞ ተሐድሶ ምን እንደሆነ ካለማወቁ የተነሳ ጭራሽ ተሐድሶ የማይናፍቅም ትውልድ አለና በዚህ አይነት ትውልድ መካከል እንደው ፓስተር ስለ ተሐድሶ አንተ ያለህን ነገር ብለህ በትክክለኛው መንገድ ተሐድሶ ነው የምጠባው የሚያዳምጥ።
ተሐድሶና መነቃቃት ተያይዞ ነው ብዙ ጊዜ የሚነሳው። መነቃቃትን ሲተረጉሙት አንዳንድ ሰዎች እግዚአብሔርን ለማምለክና ለመታዘዝ የሚሆን መነሳሳት ይሉታል። መነቃቃት ለማምለክም ለመታዘዝም ነው። ተሐድሶ በሆነባቸው ጊዜያትና ቦታዎች በመጽሐፍ ቅዱስ ውስጥ ስንመለከት፣ በታሪክ ውስጥም ሲታይ የሆነው ይሄ ነው። ሰዎች ጣዖታትን ከማምለክ ፊታቸውን ወደ ሕያውና ወደ እውነተኛው አምላክ በማዞር እግዚአብሔርን ማምለክ እንደጀመሩ ይታያል። ታድሶ በሆነባቸው፣ የመነቃቃት በሆነባቸው ጊዜያት ሰዎች በሁሉም አቅጣጫ ተቀድሰዋል። በአምልኮ ብቻ ሳይሆን በኑሯቸው ጭምር ተቀድሰዋል። ለትዳራቸው ታማኝ ሆነዋል። አመንዝራነት፣ ዝሙት ተወግዷል። ቤተሰባዊው ታማኝነት ታድሷል። እንደዚህ እንደዚህ ነው እውነተኛ መነቃቃት ወይም revival። የአምልኮ ብቻ ሳይሆን የመታዘዝን ታድሶ ያመጣል። በእኛ ዘመን የምናስተውለው ምንድን ነው? አንዳንድ ወገኖች አሁን በ revival ውስጥ እንዳለን ያስባሉ። አንዳንድ ወገኖች ደግሞ አይ እውነተኛው revival ማ ገና ነው ብለው ያስባሉ። ምክንያቱም ለአምልኮ የሚሆን መነሳሳት በስፋት ይታያል፣ ለመታዘዝ የሚሆን መነሳሳት ግን ስለማይታይ ማለት ነው። በአብዛኛው at least ሜዳው ላይ አይን ውስጥ በሚገባ መልኩ ያለው ነገር የመታዘዝን አስፈላጊነት የሚያስቀር አይነት ይመስላል ሲታይ። መታዘዝ እኮ ያስፈልገናል የሚል ድምፅ ለመስማት በቃ ደስ የማይላቸው አሉ። ግን መነቃቃት ውስጥ ነን ብለው ያስባሉ። ወደ አምልኮም ስንገባ በእውነት ውስጡ ሲመረመር ብዙ ብዙ መጣራት ያለበት ነገር አለ። ግን በጥቅሉ ለአምልኮ የሚሆን መነሳሳት ያለ ይመስላል። ወደ መታዘዝ ስንመለስ አንዳንዶቹ አፍ አውጥተው ክርስትና የአድርግ ያታድርግ ጉዳይ አይደለም በማለት ይመክቱታል። ክርስትና አመፀኝነትን ለማበረታታት አይደለም ያለው። ክርስቶስ አመፀኝነትን አላበረታታም። በቀኑ መጨረሻ ስንት ነገር ይሄንን ስናደርግልህ ቆይተናል ምናምን ብለው የሚሉትን እናንተ አመፀኞች እንደሚላቸው ነው ያስተማረው ጌታ ኢየሱስ ክርስቶስ። አመፀኝነትን ለማስቀረት ነው ክርስቶስ ኢየሱስ በመስቀል ላይ ሞተው። ሐዋርያቱም አመፀኝነትን አላስተማሩም፣ መታዘዝን ነው ያስተማሩት። በእግዚአብሔር ጸጋ ከዳኑ በኋላ በመታዘዝ መኖር እንደሚገባቸው ነው ያስተማሩት። አሁን ግን ይህኛው መታዘዝ የሚለው አቅጣጫ ሲነሳ ደስ የማይላቸው ሰዎች ብቅ ብቅ እያሉ ነው። እውነተኛ revival ማምለክ ብቻ ሳይሆን መታዘዝ የተረጋገጠበት ነው። ለቃሉ፣ ለቅዱሱ የእግዚአብሔር ቃል መታዘዝ፣ ለእግዚአብሔር ፈቃድ መታዘዝ የጎላበት ነው የሚሆነው እና እንደዚህ አይነት መነቃቃት ያስፈልገናል። አሁን በእጅጉ ያስፈልገናል። የክርስቶስን ስም የሚያስነቅፉ፣ በአንድ በኩል ክርስቲያን ነን የተባለ ስሙን የሚያስነቅፉ ተግባሮችን በድፍረት መፈጸም ከጊዜ ወደ ጊዜ እየታየ ስለሆነ መመለስ ያስፈልገናል። መታደስ መመለስ ነው። ወደ ቀድሞ አቋም መመለስ ነው አይደለም። ታድሶ እኮ ማለት ሌላ ነገር አይደለም። ወደ ቀደመው እውነተኛና ተገቢ አቋም መመለስ ነው። መታደስ ወደ መጽሐፍ ቅዱስ ይመልሳል፣ ወደ እግዚአብሔር ቃል። አሁን መጽሐፍ ቅዱሱ ተራ ነገር እንደሚሆንም አይነት የሚያስቡ አልታጡ። መጽሐፍ ቅዱስን የሚተካ ሌላ ነገር እንዳለ ያስባሉ። እንዲያስቡም እየተደረጉ ነው። ለእግዚአብሔር ቃል ዝቅ ያለ ስፍራ የመስጠት ነገር የለም ብለን መካድ አንችልም። መታደስ የሚመጣው ወደ መጽሐፉ በመመለስ ነው። ወደ መጽሐፉ ተመልሶ መጽሐፉ ምን ይላል ስለዚህ ጉዳይ ብሎ በማጥናት ነው መታደስ የሚመጣው። መታደስ በጸሎት የሚሆን መታደስ ነው። አሁን እንጸልይ ሲባል ያለው መነሳሳት ያነሰ ይመስለኛል። እንጸልይላችሁ ሲባል ነው ሰው በጣም የሚነቃቃው። ኑ እንጸልይ ሲባል ጥቂት ሰው ነው ብቅ የሚለው። አንዳችን ለሌላው እንድንጸልይ መጸለይ እንደሚገባ የእግዚአብሔር ቃል አዎ ያስተምራል። ግን የራሳችንን መጸለይ አቁመን አይደለም። መሰረታዊው መነሻው የራሳችን መጸለይ ነው። እያጸለይን የምንኖር ከሆነ በአንቀልባ ነው የምንኖረው።
በእግራችን አልቆምንም ማለት ነው። ሕፃን ሆነን ማንም እየተሸከመ ወዲያ ወዲህ ይወስደናል። አልቆምንም ማለት ነው። ወደ መጸለይና የእግዚአብሔርን ቃል ወደ ማጥናት ካልተመለሰን ስለ እውነተኛ መነቃቃት ማውራት አንችልም። ስለ እውነተኛ መንፈሳዊ ታድሶ ማውራት አንችልም። በስጦታዎች ማገልገል እውነት ነው፣ ተገቢ ነው። ግን መታደስ ይሄ ነው ወይ ነው? መጽሐፍ ቅዱሳዊው መታደስ ይሄ ነው ወይ? መጽሐፍ ቅዱሳዊ መታደስ ለአምልኮ እና ለመታዘዝ፣ የምድር ጨው የዓለም ብርሃን ወደ መሆን መመለስ ነው። ጨው እኮ ተፈላጊ ነው። አሁን ተፈላጊነታችን ምን ያክል ነው? በዓለም ማለት ነው። በዓለም ዓለም የጨው እጥረት አለባት ማለት ተአማኒነት ያለው የህይወት አቋም ያላቸው ሰዎች እጥረት አለባት። ከኛ ነው ይህንን የሚጠብቁት። ተአማኒነት፣ ታማኝነት፣ አለማጭበርበር፣ አለመዋሸት ከኛ ነው የሚጠብቁት። መነቃቃት ያስፈልገናል። መታደስ ያስፈልገናል። ወደ መነሻው መመለስ ያስፈልጋል። ወደ ጤናማው ህይወትና ወደ ጤናማው አገልግሎት መመለስ ለነገ የሚባል አይደለም። ጤናማውን ወንጌል ወደ መስበክ መመለስም ነው መታደስ። ጤናማ ወንጌል ስትሰሚ በአመለካከትሽና በህይወትሽ በኑሮሽ ጤናማ ትሆኛለሽ። ጤና የጎደለው ወንጌል መሳይ ነገር ከሰማሽ ደግሞ ጤና ታጫለሽ። ሰው የወሰደው ነገር ጤና ይሰጠዋል ወይም ጤና ይነሳዋል። እንደዛ ማለት እኮ ነው። ይቅርታ አንቺ እያልኩ ስለተናገሩ እና ይሄ ነው። መነቃቃት ያስፈልገናል፣ መታደስ ያስፈልገናል። ምን አይነት እና እንዴት የምንመለሰው ወዴት ነው? ይሄ በደንብ ሊታስብበት ይገባል። ችግሩም መፍትሄውም ተጠቁሟል። በዚህ ንግግራችን ውስጥ መፍትሄው ወደ መጽሐፉ መመለስ ላይ ነው ያለው። መፍትሄው ወደ መንበርከክ በመመለስ ላይ ነው ያለው። መፍትሄው አመፀኝነትን በፈሪሃ እግዚአብሔርና በታዛዥነት መተካት ውስጥ ነው ያለው። አለበለዚያ ልክ አይመጣም። ነጊያችን ትልቅ ጥያቄ ያረፈበት ይሆናል። ግን እግዚአብሔር ያድሰናል። እግዚአብሔር ይናገረናል። የምንመለሰውን ይመልሰናል።
አሜን። እንግዲህ በአገልግሎት ጠባይ እንደናንተ ያሉ አባቶችንም አገኛለሁኝ፣ የአሁኑንም ትውልድ አገኛለሁኝና እናንተ የማታውቁት ትውልድ ተነስቷል። እናንተ የማታውቁት አገልግሎት፣ እናንተ የማታውቁት አይነት አገልጋይ ተነስቷል አሁንና ትውልዱም በአንድም ይሁን በሌላ ለእንደዚህ አይነቱ አገልግሎትና አገልጋይ ታልፎ ተሰጥቷል። እናንተ የማታውቁት ስል ትውውቅ የሌላችሁ ማለት ሳይሆን እናንተን የማይመስል፣ የቀደሙትን አባቶች የማይመስል፣ የቀደመችውን የኢትዮጵያ ቤተክርስቲያን የማይመስል ነገር ተነስቷል እና እንደው ስለዚህ ነገር ቤተክርስቲያን ምን ማድረግ አለባት? አባቶችስ ምን ማድረግ አለባቸው? ምንድነው መፍትሄው? መንጋውን እንዴት ተደርጎ ነው? መጽሐፍ ቅዱስ እውነተኛም ይላል ተኩላም ይላል። ከእንደዚህ አይነት ነገሮች መንጋውን ለማስጣል ምንድነው መሰራት ያለበት? ምንድነው መፍትሄው?
ማንኛውም revival፣ ማንኛውም ተሐድሶ፣ ምንም አይነት ተአምራት የሚያደርግ revival ወይም ደግሞ አገልግሎት በዚህ በእግዚአብሔር ቃል ውስጥ ማለፍ አለበት። ትውልዱ ማወቅ ያለበት አንዱ ነገር ምንም አይነት አገልጋይ ይምጣ፣ ምንም አይነት revival ይምጣ፣ ያ revival ያ አገልጋይ በዚህ የእግዚአብሔር ቃል ውስጥ መስፈርት ያልፋል ወይስ አያልፍም የሚለውን ነገር ነው መጠየቅ ያለብን። እግዚአብሔር ለ revival ኦችም ሆነ ለሕይወት መመሪያ ቃሉን ሰጥቶ፣ ስለዚህ የሚመጡ revival ኦች ይህንን የእግዚአብሔርን ቃል ይጣረሳሉ ወይስ አይጣረሱም ብሎ ትውልዱ መለየት አለብን። የእግዚአብሔርን ቃል የሚጣረስ revival revival አይደለም። በዚህ በእኛ አካባቢ በገጠር በጣም አንድ አገልጋይ revivalist ነው ተብሎ የሚታሰብ አለ ገጠር ውስጥ፣ እና ብዙ ሴቶች አጅበውት ነው ያንን ሰው፣ ያንን ነብይ አብረውት የሚሄዱት። እና ቅድስና የሌለበት ነብይነት፣ ቅድስና የሌለበት ተአምራት ማድረግ ከእግዚአብሔር አይደለም። ስለዚህ ሁላችንም የምንታለለው፣ even በቤተ ክርስቲያን ያለ አንድ ሰው መድረክ ላይ ወጥቶ አንድ ድንቅ ነገር ካደረገ ሌሎች አገልጋዮች ይፈራል፣ ተቃዋሚ ይሉኛል ብሎ ስለሚፈሩ ዝም ይላል። ግን ያ ሰው እንደ እግዚአብሔር ቃል ነው ያገለገለው፣ እንደ እግዚአብሔር ቃል ነው ያ spirit move ያደረገው ወይስ ምንድን ነው የሚለውን ነገር በእግዚአብሔር ቃል መመርመር አለብን። አሁን አንቺ ለምትያቸው አዲሱ ትውልድ አታውቁትም እንዳልሽው ልክ ነው፣ ማናውቀው ይኖራል። ያ I think ሊያ ሊነሳ የቻልነው ነባር የነበርን አገልጋዮች ፈራ። ለምን? ሰው ሁሉ revival ጓጉቶ ነው ያለው እና ያንን ተቃዋሚ ይሆናሉ ተብሎ ስለሚታሰብ ወደኋላ አፈገፈግን እና ሰጠን መድረኩን፣ ሰጠን ሁኔታዎችን። በዚህ ምክንያት አሁን የማታውቋቸው ትውልዶች ተነስተዋል የምትይው ነገር ተፈጥሮ እና I think መሆን ያለበት የቤተ ክርስቲያን አገልጋዮችና መሪዎች strongly ወደ እግዚአብሔር ፊት ተመልሰን፣ ንስሐ ገብተን፣ አቅም እንትን አድርገን no መባል ያለበትን no ማለት መቻል አለብን። አንዱኛ ተሐድሶ ያስፈልገናል የምንለው ምንድነው? እንደነዚህ አይነት እንቅስቃሴዎችንም አቁም አላልንም፣ ተው አላልንም፣ ፈርተን ዝም አልን እና ተሐድሶ አንዱ የሚያስፈልገን እኛ መሪዎች ይሄ ነው። እንደ እግዚአብሔር ቃል ያለውን ነገር ልክ አይደለም ማለት መቻል አለብን። ይሄንን አላልንም እና revival ም የሚያስፈልገን ይሄ ነው። የቤተ ክርስቲያን አገልጋዮች፣ የቤተ ክርስቲያን መሪዎች እንደ እግዚአብሔር ቃል የሆነውንና ያልሆነውን መለየት፣ እንደ እግዚአብሔር ቃል ያልሆነውን ነገር no ማለት የምንችልበት ጸጋና አቅም እግዚአብሔር እንደገና እንዲሰጠን ወደ እግዚአብሔር መመለስ አለብን። እኛ ራሳችን ወደ እግዚአብሔር መመለስ አለብን እና ወደ እግዚአብሔር ስንመለስ እግዚአብሔር ኃይል ይሰጠናል፣ እግዚአብሔር ጥበብ ይሰጠናል፣ እግዚአብሔር ድፍረትም ይሰጠናል። ስለዚህ ልክ የሆነውንና ልክ ያልሆነውን ለመገሰጽ፣ ለማስተማር፣ ለመምከር አቅም ይኖረናል እና revival ወይም ተሐድሶ ስንል ህዝቡ ይታደስ ሳይሆን እኛ ራሳችን መሪዎች መታደስ አለብን። የተሰጠንን ኃላፊነት በአግባቡ አልተወጣንም። ትውልዱን በትክክለኛው መስመር አልመራንም። ተጠያቂዎች ነን፣ ተጠያቂዎች ነን። ፈራን፣ ፈራን። ፍርሃት ደግሞ ቅጣት አለው። ስለዚህ ተሐድሶን አንዱ የሚያስፈልገን እኛ ከመሪዎች፣ እኛ ራሳችን ነባር ሰዎች አገልጋዮች ታድሰን፣ ኃይልን ተቀብለን፣ ጉልበትን ተቀብለን እንደ እግዚአብሔር ቃል ያልሆነውን ነገር ይሄ ልክ አይደለም ብለን ለትውልዱ ማስተማር፣ መከልከል የተሰጠን አደራ ነው። ስለዚህ ይህንን አደራ እንድንወጣ እኛም ራሳችን መታደስ አለብን ነው የምለውና ከእግዚአብሔር ቃል ውጪ የሆነ ምንም አይነት እንቅስቃሴ ትክክል አይደለም። ተአምራት ሊደረግበት ይችላል። ብዙ ትንቢት ሊነገርበት ይችላል። ብዙ ነገሮች ሊሰሩበት ይችላሉ። ግን ቃሉ የማያሳልፈው ከሆነ በቃ ልክ አይደለም፣ ልክ አይደለም። እና ይሄንን ለማለት ደግሞ እኛ መሪዎች ተሐድሶ ያስፈልገናል። እንደገና እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። ከፍ ብለን አቅም ጨምረን ይሄ ነው መንገዱ ብለን boldly ህዝባችንን ማስተማር መምከር ይኖርብናል። ትውልዱንም መመለስ ይጠበቅብናል እና ተሐድሶ የሚያስፈልገን ይሄ ነው። ቤተ ክርስቲያን አገልጋዮች፣ መሪዎች ዝም ብለናል። እያወቅንም ቢሆን ፈርተናል እና እኛም ተሐድሶ ያስፈልገናል። አቅም፣ ጉልበት፣ ኃይል ያስፈልገናል። No ለማለት፣ ይሄ ልክ አይደለም ለማለት፣ ይሄ እንደ እግዚአብሔር ቃል አይደለም ለማለት አቅም ያስፈልገናል። አቅም ስላጣን አሁን የምትያቸው ሰዎች ወደፊት እንዲታዩ ሆነዋል እና እግዚአብሔር ተሐድሶን ሲያመጣ እኛንም ያድሰናል፣ ትውልዱንም ያድሳል።
ስለ አገልጋዮች ኃላፊነት ነው አሁን የምንነጋገረው። ቤተ ክርስቲያን ምን ማድረግ አለባት ለሚለው ጥያቄ ቤተ ክርስቲያን የሚለው አገላለጽ በጣም አጠቃላይ ነው እና ስብስብ አድርገን ጠበብ አድርገን ብናመጣው ደግሞ ቤተ ክርስቲያንን ወክለው የሚያገለግሉ መሪዎች ወደሚለው ነው የሚመጣው። ዞሮ ዞሮ ታማኝ መሪዎች መሆን ያስፈልገናል። ታማኝ የወንጌል አገልጋዮች መሆናችን መረጋገጥ አለበት። ታማኝ የተሰጠውን ያደርሳል። ታማኝ ያልሆነ ቀንሶ ያደርሳል ወይም ደባልቆ ያደርሳል። በአሁን ጊዜ እንደው ወደ ላይ ያለውን ነገር ተወት አድርገን ወርደን ስናስብ በየአጥቢያ ቤተ ክርስቲያን እየተሾሙ ያሉ መሪዎች ታማኝነታቸው ለወንጌሉ ያለው ታማኝነታቸው ምን ይመስላል ብሎ መጠየቅ ጥሩ ነው። መሪ የሆኑት እኮ ወንጌሉን ለማስቀጠል ነው። ክርስቶስ የሰበከውን ወንጌል ለማስቀጠል፣ እነ ጴጥሮስ እነ ጳውሎስ የሰበኩትን ወንጌል እንዳለ ለማስተላለፍ ነው። ሳይሸቀጥ ሳይጣመም ለማሳለፍ ነው። እንዲቀጥል ለማድረግ ነው መሪዎች የሚሾሙት። የቤተ ክርስቲያን መሪ ለማስተማር የሚበቃ ይሁን ይላል በአንደኛ ጢሞቴዎስ ምዕራፍ 3 ላይ። በእውነት ለማስተማር የሚበቁ ናቸው። በእውነት የእግዚአብሔርን መንጋ ለመጠበቅ አደራ እየተሰጣቸው ያሉ ጨካኞች፣ ተኩላዎች ብሎ ሐዋርያው ጳውሎስ የገለጻቸው አሉ። ጠብቁ ያለው ከነሱ ነው። ኤጲስቆጶሳቱን መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉ እና ለራሳችሁ ተጠንቀቁ ብሎ እኔ ከሄድኩ በኋላ በማለት የጠቀሳቸውን ሰዎች የገለጸበት መንገድ ጨካኝ ብሎ ነው። መንጋውን ከሚጎዱ፣ ከሚሰባብሩ፣ ከሚያቆስሉ፣ ከሚበሉ የተኩላ ስራ ምንድን ነው? ተኩላ የሚቀርበው መንጋውን ለመጠበቅ አይደለም። እና ከዚህ ጠብቁ ነው ያላቸው። እና ይህንን አደራ ለመወጣት መሪዎቹ ታማኝ መሆናቸው መረጋገጥ አለበት። አደራውን ሳልቀንስ ጠብቄ ማስተላለፍ አለብኝ። አደራው ላይ ሳልቀይጥ፣ ለራሴ እንዲመች አድርጌ ሳላጣምም በክብር ይዤ ከትውልድ ወደ ትውልድ እንዲሄድ አደርጋለሁ ያሉ ናቸው ወይ ብሎ መጠየቅ ያስፈልጋል። ከአጥቢያ ቤተክርስቲያን ነው የሚነሳው፣ ከ local congregation ከዚያ ነው የሚነሳው። እዚያ ላይ እየተሾሙ ያሉ ታማኝነታቸው ምን ያክላል የሚለውን ጥያቄ በየአጥቢያው ያለን እኛ ራሳችን ታማኝነታችን ምን ይመስላል ብለን መጠየቅ አለብን። ምክንያቱም መሰረቱ ያለው አጥቢያ ውስጥ ነዋ። ኃላፊነቱ በጣም ከፍ ያለ ነው። በጣም አደራው በጣም ትልቅ ስለሆነ ለታመኑ ሰዎች ነው ያለው እኮ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይለውና ብዙ ሰዎች የመሰከሩለትን ከኔም የሰማውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለተገኙ ሰዎች አይደለም የሚለው፣ ለታመኑ ሰዎች አደራ ስጥ ነው ያለው። አገልግሎት አሰጣጡ ሙሉ ይሆናል ታማኝነት ባለበት የወንጌል አገልግሎት ማለት ነው። ጢሞቴዎስ ምንድን ነው እዚህ ጋር የተባለው? ቃሉን ስበክ። ስበክ ብቻ አይደለም የተባለው፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርህ ተብሏል። ምንድን ነው የሚያስተምሩት? የተቀበሉትን ነው። የተቀበሉትን ነው። ፈጥረው አይደለም የሚያስተምሩት። ደቀ መዛሙርቱ ከክርስቶስ እንደተቀበሉ ማለት ነው። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ነው የተባሉት። የተቀበሉትን ነው የሚያስተምሩት። የዛሬ አገልጋዮችም የተቀበሉትን ነው፣ ፈጥረው ማስተማር የለባቸው። ዘመን ያመጣውን ፈጠራ እና ፍልስፍና ከቃሉ ቀላቅለው መንጋውን ከመመገብ መቆጠብ አለባቸው። በእውነት በዓለም ላይ የሚታወቁ ስማቸው የተጠራ ሰዎች በስብከታቸው ያሉትን ሁሉ እኛ እዚህ ተቀብለን ማስተጋባት የለብንም። በምዕራብም ይሁን በምስራቅ፣ ከምስራቅ እንኳ ብዙ አይመጣም፣ ግን በአብዛኛው ከምዕራብ አፍሪካን ጨምሮ ማለት ነው እስከ ወዲያ ማዶ፣ እስከ አትላንቲክ ማዶ ከምዕራብ ነው ብዙ ነገር የምንቀዳው እንዳየሁት፣ ከመጽሐፍ ቅዱስ አይደለም። ትልቅ መታለል ውስጥ ነው ያለነው። የተዋስነውን ነው እዚህ አገር አምጥተን እየተለማመድን ያለ ነው። ከቃሉ የተቀበልነውን አይደለም። በአብዛኛው እንደው ሲታይ እና አዝማሚያችን አደገኛ ነው። ከቃሉ እየራቅን ነው። የሰው ፍልስፍና ተከታዮች ወደ መሆን ቀስ በቀስ ምንሄድ ይመስላል። ከዚህ መመለስ አለብን። ስናስተምር የተቀበልነውን ብቻ ነው ማስተማር ያለብን ታማኞች ከሆንን። ይሄ ብቻ አይደለም፣ ዝለፍም ይላል እኮ። መዝለፍም አገልግሎት ነው። ተቆጥቶ መመለስ አገልግሎት ነው። ዝለፍ፣ ገስጽ፣ ምክርም ይላል። አንዳንዱ ባለማወቅ ነው የሚስተው፣ እሱን መክረሽ ትመልሻለሽ። በእልክ ደግሞ ሆን ብሎ የእግዚአብሔርን ቃል የሚያጣምመውን ትገስጫለሽ። ትክክል አይደለህም፣ ስተህ እያሳትክ ነው ነው የሚባለው። ሙሉ አገልግሎት ማለት ይሄ ነው። ዝም ብሎ ሰብኮ ብቻ ህዝብ ወደ ቤቱ መስደድ ሳይሆን አስቀምጦ በፈርጅ በፈርጁ ማስተማር፣ ከዚያ የሚመከረውን መምከር፣ የሚገሰጸውን ደግሞ ትክክል አይደለህም፣ በቃሉ ሚዛን መሰረት ቃሉ እንዲህ ይላል፣ አንተ ግን እንዲህ እያልክ ነው ያለው፣ ተው፣ ብትመለስ ይሻልሃል፣ ጠፍተህ አታጥፋ መባል አለበት ሰው። ይሄ የቤተ ክርስቲያን አደራም ነው። እነ ጳውሎስ አቀብለው ያለፉት ይሄንን ሙሉ የሆነ አገልግሎት ነው። አደራን ለመወጣት ታማኝ የሆኑ መሪዎች በየአጥቢያ ቤተ ክርስቲያኑ ያስፈልገናል። ቅድም ፓስተር ጌቱ እንዳለው በቃ ባለፉት ዘመናት በቃ confidence አጥተው መሪዎች አይ ይሄ ነገር ሀይ ካልኩ እንዲህ ይባላለው፣ ምእመኑ ሸሸኛል ምናምን የምትል ፍርሃት ደግሞ አለች። የምእመን ነፍስ እኮ እውነትን የተራበች ናት። እውነት የተራበች ናት። ይህንን መገንዘብ ያስፈልጋል። እውነት ትስባለች፣ እውነት አታባርርም። እኛ በፍቅር እስካቀረብን ድረስ እውነቱ የክርስቶስ ስለሆነ እውነቱ ይስባል። በእውነት ላይ የሚያምፁ፣ እውነትን የሚጠሉ አይኖሩም እያልኩ አይደለም፣ ሊኖሩ ይችላሉ።
ግን የሚበዛው ሰው የራበው ሰው ነው። ንጹህ ምግብ የራበው ሰው ነው። እና መሪዎች በልበ ሙሉነት አደራቸውን በታማኝነት መወጣትና የታሰሩትን አርነት ማውጣት ይኖርባቸዋል። ሐሰት እኮ እስራት ነው። እውነት አርነት ታወጣለች። ምንም ማመንታት አያስፈልግም። ወንጌል ይዞ ማመንታት፣ ንጹህ ወንጌል፣ እውነተኛ ወንጌል ይዞ ማመንታት ከአንድ እግዚአብሔር ከጠራው አገልጋይ አይጠበቅም። እውነት እርግጥ የሚያስከፍለው ዋጋ ሊኖር ይችላል። መክፈል ነዋ። መከራ ልትቀበል ትችላለህ። ተቀበል ብሎታል። እውነትን ስለያዝክ መከራ ልትቀበል ትችላለህ ማለት እኮ ነው። ደግሞ ቃል በቃል መከራን ተቀበል ብሎታል። እውነትን መያዝ መከራን ሊያመጣ ይችላል። ያምጣ። እውነትን ሽጦ በምቾት ከመኖር እውነትን ይዞ መከራ መቀበል ይሻላል። በቀኑ መጨረሻ ነፃ የምታደርገን እውነት እኮ ናት። ይሄ ነው እና ቤተክርስቲያን አደራዋን በቆራጥነት ልትወጣ መነሳት፣ ተመክረው የሚመለሱትን መክሮ ለመመለስ የሚቻለውን ሁሉ ማድረግ ይኖርባታል። በእልክ የሚቀጥለውን ደግሞ መገሰጽ ያስፈልጋል የሚል ነው ያለኝ።
ፓስተር፣ የመጨረሻ መልእክት እንስማና ደግሞ ቅድም እንዳልነው ይጸልዩልናል። በመጣው ቃል የሁላችንም ሆኖ ሊጸልዩልን እንፈልጋለን። ግን አሁን ለትውልዱ የሚናገሩት የመጨረሻ መልእክት ካለ።
እግዚአብሔርን የሚፈልግ ትውልድ ነው ይሄ ትውልድ። እግዚአብሔርን ይፈልጋል። እግዚአብሔርን በጣም ማምለክ ይፈልጋል። ነገር ግን ይሄ ትውልድ መሪዎቹን፣ አገልጋዮቹን ማድመጥ ይኖርበታል። የምንሄድበት መንገድ ልክ ነው ወይ ብሎ የእሱን ቀደምት መሪዎቹን፣ አገልጋዮቹን በየአጥቢያው ቤተክርስቲያን መጠየቅ ያስፈልገዋል። ዝም ብለን የሆነን ነገር ተከትለን ብቻ የምንሄድ ሳይሆን ያለንበትን አጥቢያ ቤተክርስቲያን መሪዎችን ይሄ የምንሄደው መንገድ ትክክል ነው ወይ፣ እንደዚህ አይነት እንቅስቃሴ አለ፣ ስለዚህ ቤተክርስቲያናችን ምን ትላለች ብሎ ትውልዱ ቢጠይቅ በጣም ጥሩ ነው። በራሱ ፈቃድ፣ በራሱ ሐሳብ፣ በራሱ ምኞት ባይሄድ ትውልዱ ጥሩ ነው። ጌታን የማገልገል ትልቅ ፍቅር አለው በአሁኑ ጊዜ ያለው ትውልድ። ጌታን ለማምለክ ትልቅ ፍቅር አለው። ይሄ የሚበረታታና መልካም። በዚህ ላይ ግን ደግሞ ከቤተ ክርስቲያኑ ጋራ ካሉት አገልጋዮች፣ መሪዎች ጋር ደግሞ መነጋገር፣ የምንሄድበት መንገድ ልክ ነው ወይ፣ ይሄ አይነት ነገር አለ እንከተል ወይ ብሎ አንድ እርምጃ ከመሄዱ በፊት ከመሪዎቹ ጋር ቢመካከር በጣም ጥሩ። ያሳደጉት አገልጋዮች፣ ያሳደጉት መሪዎች ምን ይላሉ? አንዳንድ ጊዜ በተለያየ ቦታ ያሉ ወጣቶችን ስናገኝ ከየት church ነው የመጣኸው ብለን እንጠይቃቸዋለን። እና እዚህ church ነበርኩ ይላል፣ እዚህ ነበርኩ ይላል። ግን ያንን church ትቶ አሁን ሌላ movement ውስጥ ገብቷል። እንደዚህ አይነት movement ውስጥ ከመግባታቸው በፊት ወጣቶች ካሉበት ቤተ ክርስቲያን ጋር እንዲህ አይነት ነገር አለ፣ ልክ ነው ወይ፣ የኔ ቤተ ክርስቲያን ምን ታምናለች ብሎ መነጋገር ቢችሉ ከጉዳት ከጥፋት ሊከለከሉ ይችላል። ስለዚህ በጣም የተወደዱ ወጣቶች አሉ በምድራችን ለእግዚአብሔር ትልቅ ፍቅር ያላቸው። ይሄ በጣም ደስ የሚል ነው። ከዛ በላይ ደግሞ እግዚአብሔርን ለማገልገል የሚፈልግ በጣም ብዙ ወጣት አለ። ይሄም በጣም ትልቅ ነገር ነው። ይህንን ትልቅ ጸጋቸውን ወጣቶች ከመሪዎቻቸው ጋር፣ ከአገልጋዮቻቸው ጋር፣ ከሚቀርቡት ካሳደጓቸው አገልጋዮች ጋር ወደሚቀጥለው ሌላ step ከመሄዳቸው በፊት ወይም አንድ እንቅስቃሴ ተነስቷል እዛ ልሂድ ከማለታቸው በፊት ከቤተ ክርስቲያናቸው ጋር መነጋገር ይኖርባቸዋል ብዬ ነው የማምነው። ወጣቶች ይሄን ብታደርጉ በጣም ጥሩ ነው። ብዙ ወጣቶችን እናገኛለን። ብዙ ወጣቶችን መጥተው ይጠይቁናል። እዚህ ነበርኩ፣ እዚህ church ነበርኩ፣ ግን እዚህ ሄጄ አሁን ደግሞ እንዲህ ሆኛለሁ። በጣም በርካታዎች ናቸው የሚመጡት እና ለሕይወታቸው ስብራት፣ ጉዳት ስለሚፈጥር እግዚአብሔር በውስጣቸው ያለውን የእግዚአብሔርን የማምለክ ናፍቆት፣ እግዚአብሔርን የማገልገል ጥማት ከቤተ ክርስቲያናቸው ጋር አያይዘው ማገልገል ቢችሉ ለወጣቶች በጣም በጣም መልካም ነው። ይጠቀሙበታል እና ይበረታታሉ። ይህን ግን የማያደርጉ ወጣቶች ብዙዎች ተሰብረው የወደቁ አሉ። ብዙዎች ተስፋ ቆርጠው ከቤተ ክርስቲያንም የሸሹ አሉ እና በየጊዜው ያገኙናል፣ ምከሩን ይላሉ፣ እንደዚህ ብለው ይመጣሉና ወደ ስብራት ወደ ጉዳት ከመሄዳቸው በፊት ከአጥቢያ ቤተ ክርስቲያናቸው ጋር ያላቸውን ግንኙነት በጣም በጣም ማጠንከር አለባቸው። እግዚአብሔር በዛ የሾማቸው መሪዎች አሉ፣ ለነሱ የተሾሙ መሪዎች አሉ። ከነዚያ ጋር ግንኙነት ቢያደርጉ ሕይወታቸው ይጠበቃል የሚል እምነት ነው ያለኝ እና ወደ አጥቢያ ቤተክርስቲያናቸው መመለስ አለባቸው ካሉበትም ሁኔታ ውስጥ። ምክንያቱም እውነትን የሚያገኙት መሰረታዊ ነገሩንም የሚያገኙት በዛ ባደጉባት ቤተክርስቲያን ውስጥ ነው እና እግዚአብሔር ያንን ስለሚመለከት ከአጥቢያ ቤተክርስቲያናቸው ጋር ጥብቅ ግንኙነት ቢያደርጉ፣ ህብረት ቢፈጥሩ ካልተፈለገ ጉዳት እና ስብራት ሕይወታቸው ሊጠበቅ ይችላል። ይህን ነው የምለው። አጥቢያ ቤተክርስቲያን ውስጥ ያለንም አገልጋዮችና መሪዎች ደግሞ በትውልዱ level አገልግሎታችንን ማጠናከር፣ ስራዎቻችንን ማጠናከር እና እግዚአብሔር ጉልበትን እንዲሰጠን አቅምም እንዲሰጠን ጸልየን እነዚህን እግዚአብሔር በእጃችን ያመጣቸውን ወጣቶች መያዝ ይኖርብናል። እና አንዳንድ ጊዜ እዚህ እኛ ጋር እንዲህ አይነት ነገር የለም፣ እንዲህ አይነት ነገር የለም፣ እንዲህ አይነት ነገር የለም በሚል ነው church ን ጥለው የሚሄዱት። እና ቤተክርስቲያንም የራሷን የውስጥ ተሐድሶ ብታጠናክር፣ ወጣቱም ደግሞ ቤተክርስቲያንን ቢሰማ በቤተክርስቲያን ውስጥ ትልቅ መነቃቃትና ተሐድሶ ይሆናል ብዬ ነው የማስበው።
ፓስተር፣ የመጨረሻ መልእክት።
ሐዋርያው ጳውሎስ ለወጣቱ አገልጋይ ለጢሞቴዎስ በሰጠው የመጨረሻ ምክር ላይ ያለው ነገር አለ። እኛም ያንን ቃል ለተወደዱ ክርስቲያን ወጣቶቻችን ብንተውላቸው መልካም ይመስለኛል። አንተ ግን በተማርክበትና በተረዳበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ብሎታል። በመቀጠል ስለ ቅዱሳት መጻሕፍት ነው የተናገረው ጳውሎስ። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት እና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ከዚህ መጽሐፍ የእግዚአብሔር መንፈስ ካለበት መጽሐፍ ማለት ነው በተማረበት እውነት ጸንቶ እንዲኖር እንዲቀጥል ተመክሯል። እና የእኛም ምክር ለምንወዳቸው ለምንሳሳላቸው ወጣቶቻችን ይሄ ነው። ወደኛ ኑ፣ ወደኛ ቅርቡ አንላቸው። ወደ ሞተላችሁ ቤዛ ወደ ሆነላችሁ ወደ ክርስቶስ ተመልከቱ እና የእግዚአብሔር መንፈስ ወዳለበት መጽሐፉ ተመለሱ። ጊዜ ከመጽሐፍ ቅዱስ ጋር አጥፉ። ጸንታችሁ የምትቀጥሉት ወደ ቃሉ እስከተመለሳችሁ ነው። ወዲያ ወዲህ ከመንሳፈፍ የሚያድናችሁ ቃሉ ነው የሚል ነው። ፓስተር ጌቱ እንዳለው ነው። በቃ በየቦታው የተጠማ የተራበ ወጣት እናያለን። ለአገልግሎት በምንዘዋወርባቸው ቦታዎች በጣም በጣም ልባቸውን ከፍተው ነው የሚሰሙት። ከፍተኛ የሆነ መንፈሳዊ ረሃብ፣ የቃሉም ረሃብ እንዳለባቸው ይታያል። ግን የእግዚአብሔር ቃል ለተራበች ነፍስ የመረረ ነገር ሁሉ ይጣፍጣታል የሚል አለ። መርጠው ይብሉ። ስለ ተራቡ ብቻ የተገኘውን ሁሉ ወደ ሕይወታቸው አያስገቡ። እየመረጡ ይብሉ የሚበሉትን ነገር ለማለት ነው። የእግዚአብሔር ቃል ተንኮል የሌለበት ነው። ተንኮል የሌለበትን የቃሉን ወተት ተመኙ ነው ሐዋርያው ጴጥሮስ ያለው። የሰው ነገር የተጣመመ ነገር አያጣም። የእግዚአብሔር ቃል ግን ቀጥተኛ ነው፣ የጽድቅ ቃል ነው እና ትኩረታቸውን ወደ መጽሐፉ ይመልሱ። ከዚህ በተረፈ ደግሞ ጌታ በማስተዋል እንዲሞላቸው፣ ጥበበኛ ትውልድ እንዲያደርጋቸው፣ የኃጢአት ወጥመድ፣ የስተት ትምህርት ወጥመድ የት ጋር እንዳለ የሚለዩበትን ማስተዋል እንዲሞላባቸው እኛም እንጸልይላቸዋለን፣ እነሱም ይጸልዩ ይጸልዩ። እኛ በትውልዳችን ጌታን አገልግለናል። ትውልዳቸውን ያገለግሉ ዘንድ የአሁኑ ወጣቶች ናቸው በተራ ያሉት። ትውልዳቸውን የሚያተርፉ እነሱ ናቸው። አሁን ግን ምን ይዘው? መጽሐፉንና መንፈሱን ይዘው ነው። ጌታ ኢየሱስ በቃል እያስተማራቸው ከቆየ በኋላ ኃይል እስክትለብሱ አለ። በኢየሩሳሌም ከተማ ቆዩ አላቸው። ቃሉም መንፈሱም ያስፈልጋቸዋል ለወጣቶቻችን። ቃሉም መንፈሱም በቅድስና ሕይወት ይመራቸዋል። ቃሉም መንፈሱም ጥንካሬ ይሰጣቸዋል። ቃሉም መንፈሱም ጥበብን ይሰጣቸዋል። እና ወደዚያ ነው የምንመራቸው እኛ ወጣቶቻችንን። እግዚአብሔር አምላክ እንዲጠብቃቸው፣ እንዲመራቸው፣ ለቁም ነገር እንዲያበቃቸው ጸሎታችን ነው። እና ይሄን ካልኩ በኋላ ባለፈው ጊዜ ስንገናኝ ስለ መስቀሉ ነው ብዙ ያወራ ነው። ቅድም በጠቀስኩልሽ ኮንፈረንስ ላይ በ66 ዓመተ ምህረት ጓደኞቼ ጋብዘውኝ መጥቼ የዛን ጊዜ መዝሙር አለኝና ይፈቀድልኝ ይባል ነበርና የኔ ጓደኞች አስፈቅደው አብረን ወጥተን ስንዘምር የዘመርኳት መዝሙር አለች። መዝሙሯ እኔ ጻፍኳት፣ እኔ ዘመርኳት አይደለች።
እዚህ አይደል ግን የዘመርከው ሐዋሳ ሕይወት ብርሃን?
ሐዋሳ እኮ ነው ኮንፈረንስ ያልኩት እኮ እሱ ነው። አይዞ አይዞ አይዞ። እና
ግን ከዛ በፊት በአርሞኒካ ከ choir ጋር የዘመርከው ከዛ በፊት ነው ከዛ በኋላ?
በዚያኑ ጊዜ ነው። በሃርሞኒካ አጀብኳቸው የመጡትን ጓደኞችን፣ ጊዜያዊ መዘምራን ሆኖ የቆም ነው። እነሱን ሃርሞኒካ ነበረችኝ፣ በሃርሞኒካ አጀብኳቸው። ከዛ በኋላ አንተ ደግሞ አንድ መዝሙር ዘምረህ ትወርዳለህ ሲሉኝ ሃርሞኒካውንም መዝሙሩን አንድ ላይ ማካሄድ ስለማልችል ያለ ሙዚቃ መሳሪያ ዝም ብሎ በሌጣው ዘመርኩ። ስለ መስቀሉ ነው ያ መዝሙር የሚያወሳው እና ከጌታ ስለኮበለለ ሰው ነው። ለዚያ ጥሪ የሚያደርግ አይነት መዝሙር ነበረ። እሱን እንደው አንብቤ ልተወው ወይስ? የጠፋኸው፣ ከጌታ የሸሸኸው፣ የሳትከው፣ የወደቅከው፣ የራቅከው ልጄ ተመለስልኝ በሚል ጌታ ኢየሱስ ክርስቶስ እንደሚጠይቅ ተደርጎ የተዘመረ ነው። እንደዚህ አይነት አዘማመር ድሮም ድሮም የነበረ ነው። እኔ አሁን ትዝ እንደሚለኝ ለምሳሌ ሕይወቴን ለወጥኩልህ ልገዛ ነፍስህን፣ ሰማይን ልከፍትልህ ልሰጥ ርስትህን የሚል መዝሙር የድሮ አባቶች የዘመሩት አለ። ጌታ ኢየሱስ ክርስቶስ እንደሚጠይቅ አይነት ተደርጎ የተዘመረ እና ይሄኛውም ያንን ፈለግ የተከተለ ይመስላል። ጌጤ የኔ ፍሬ ካሳዬ ለደሜ እሾህ የጫንኩልህ ስቃይና ሕመሜ ላጣህ አልፈልግም ከዓይኔ እንድትርቅ መከራ አየሁብህ የኔ ጌጥና ወርቅ። ትከሻዬ ዝሎ በመስቀል ሸክም ጉሮሮዬ ደርቆ ስለ ውሃ ጥም ስደፋ ስቀና አይዞ ባይ ሳይኖረኝ የጎልጎታን ዳገት ላንተ ስል ወጣሁኝ። ጌጤ የኔ ፍሬ ካሳዬ ለደሜ እሾህ የጫንኩልህ ስቃይና ሕመሜ ላጣ አልፈልግም ከዓይኔ እንድትርቅ መከራ አየሁብህ የኔ ጌጥና ወርቅ። ጥፋቴ ምን ይሆን ባንተ ያደረኩብህ? መሞት ያስከፋ ወይ ስለ ኃጢአት? የውለታዬን ልክ ብታውቀውስ ኖሮ አታሰማም ነበር በእኔ ላይ ሮሮ። እስኪ አስበው ልጄ ምን ነበርክ ምንስ ሆንክ? ምንስ ጎደለብህ? ለምንስ ነው ያዘንክ? ደስ ይበል ልጄ ፈጥኜ እመጣለሁ፣ እንባ ያራሰውን ፊትህን አብሳለሁ። ይህን ነበረ ሽፈራው መኩሪያ የሚባል ዘማሪ የዘመረው ነው። አሁን አሜሪካን ሀገር በኦሃዮ ግዛት ይኖራል። ከቴፕ አዳምጬ ነው አጥንቼ እዚህ ሐዋሳ ኮንፈረንስ ላይ የዘመርኩት።
በ66 ማለት ነው።
66 ክረምት።
50 ዓመት የዛሬ 50
ወደዚያ ማለት ነው።
50 ዓመት።
እና የመስቀሉን ጉዳይና የጠፉትን ሰዎች ጉዳይ አንዘንጋ፣ ስለ እነርሱ መመለስ መማለዱን አንዘንጋ ለማለት ነው።
ፓስተር ይጸልዩልና።
ከእግዚአብሔር ቃል አንድ ክፍል አንብበን እንጸልያለን። በጌታ በኢየሱስ ስም አነበዋለሁ። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ይሄ ትንቢት በነቢዩ በኢሳይያስ የተነገረው ይሁዳ በኃጢአቷ ወደ ምርኮ ከሄደች በኋላ የመመለሻዋ ዘመን ወራቷ የመጎብኘቷ ወራት ሲመጣ እግዚአብሔር ለነቢዩ አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ፣ ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራቷ እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ ይላል። እና የመጎብኘቷ ዘመን ሲመጣ፣ የመታደሷ ዘመን ሲመጣ እግዚአብሔር ይህንን መልእክት ነቢዩን አስይዞ ላከው። ሕዝቡ ከገጠመው ጉስቁልና፣ ከገጠመው የኃጢአት ቅጣት እያጉረመረመ ነበር። ከእግዚአብሔር ፊት ተረስቻለሁ፣ ፍርዴ ተሰውሯል ይል ነበር። እግዚአብሔር ግን የመጎብኘትን ዘመን አመጣለሁ አለ። አላወክም እንዴ? አልሰማህም እንዴ? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። ክብር ለእግዚአብሔር ይሁን።
አሜን።
ሁኔታዎች ቢለወጡ፣ ዘመናት ቢለወጡ፣ እግዚአብሔር የዘላለም አምላክ ነው። እግዚአብሔር የምድር ዳርቻ ፈጣሪ ነው። እኛ ብንደክም፣ እኛ ብንዝል፣ እግዚአብሔር ግን አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ይሄ የእግዚአብሔር ባህሪው ነው። ለደካማ ኃይልን ይሰጣል፣ ጉልበት ለሌላቸውም ብርታትን ይጨምራል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። አምላካችን እግዚአብሔር ለኢትዮጵያ ቤተ ክርስቲያን ኃይሏ የሚታደስበት ዘመን ያድርግላት። 2017 ለጸሎትና ለቃሉ ያለን አቅምና ጉልበት የሚታደስበት ዓመት ይሁን። እግዚአብሔርን ለማገልገል ኃይላችን የሚታደስበት ዓመት ይሁን። ለፍቅር፣ ለእርስ በርስ ግንኙነት ኃይላችን የሚታደስበት ዓመት ይሁን። እግዚአብሔር አምላካችን ሆይ ያለንበትን ሁኔታ ታያለ፣ ያለንበትን ጉስቁልና ታያለ፣ ያለንበትን ድካም ታያለ፣ ያለንበትን ግራ መጋባት ታያለ። አሁን ግን ወደ አንተ እንጮሃለን። አሁን ግን አንተን እንለምንሃለን። አምላካችን ሆይ ታላቁን ስምህን እንጠራለን። አንተ በባህሪ አትደክምም። አንተ በባህሪ አትለወጥም። የዘመናት ሁሉ አምላክ ነህ። አምላካችን እግዚአብሔር ሆይ አንተ ለደካማ ኃይልን የምትሰጥ፣ ብርታት ለሌላቸው ጉልበትን የምትጨምር አምላክ ኃይልን እንደገና ስጠን፣ አቅምን እንደገና ስጠን፣ ተሐድሶን እንደገና አምጣልን፣ መነቃቃትን እንደገና አምጣልን። ወደ መጀመሪያው ፍቅራችን፣ ወደ ጥንቱ ፍቅራችን አምጣልን። ሀገራችንን ኢትዮጵያን አስብ፣ ምድራችንን አስብ፣ አብያተ ክርስቲያናትን አስብ። የኢትዮጵያ ቤተ ክርስቲያን አገልጋዮች እስከ ምድር ዳርቻ ድረስ ወንጌልን ይዘው ይሄዱ ዘንድ፣ ወንጌሉን ይዘን እንድንሄድ ለአፍሪካ እግዚአብሔር ሆይ ለመካከለኛው ምስራቅ፣ ለአውሮፓ፣ ለአሜሪካ፣ ለኤዥያ፣ ለአውስትሬሊያ ይህንን በጽድቅ የተሞላውን ወንጌል ይዘን እንድንሄድ የኢትዮጵያን ቤተ ክርስቲያን አገልጋዮች አንተ እንደገና ኃይላችንን አድስ፣ ጉልበታችንን አድስ፣ የወጣቶቻችንን ጉልበት አድስ፣ የእናቶቻችንን የአባቶቻችንን ጉልበት አድስ፣ የአጥቢያ ቤተ ክርስቲያን መሪዎችን ጉልበት አድስ። 2017 የመታደስ ዓመት ይሁን። ኃይላችን የሚታደስበት ዓመት ይሁን። እንደገና በጽድቅ የምንቆምበት ዓመት ይሁን። በፍቅር የምንያያዝበት ዓመት ይሁን። ክብር ላንተ ይሁን። አቤቱ እግዚአብሔር ሆይ ሕዝብ የሚጽናናበት ዓመት ይሁን። ሕዝብ በአንተ መገለጥ የሚደሰትበት ዓመት ይሁን። አቤቱ አንበጣ፣ ደጎብያ፣ ኩብኩባ፣ ተምች የበላቸውን ዓመታት የምትመልስበት ዘመን ይሁን። እግዚአብሔር ሆይ ክብር ላንተ ይሁን፣ ምስጋና ለስምህ ይሁን። መጎብኘታችን በቅርብ ስለሆነ በደጅ ስላለ እናመሰግንሃለን። ክብሩን ሁሉ አንተ ውሰድ። ለስምህ ክብር ይሁን በኢየሱስ ክርስቶስ ጌታ ስም። እናመሰግናለን ይህንን እድል ስለሰጠሽን እና thank you ትዕግስት፣ በእውነት ጌታ ይባርክሽ። ደግሞ ወዳጄን ወንድሜን ፓስተር ተስፋዬን ወደዚህ አምጥተሽ surprise ስላደረግሽን፣ አብረን ደግሞ ይህን ጊዜ share ማድረግሽ I think ለብዙ ሰዎች ትልቅ ደስታ ይፈጥራል። እዚህ ከተማም ላሉት ከዚህም ከተማ ውጭ እኛን ለሚያውቁ አብረን እንዲህ ቁጭ ብለን ስንነጋገር ማየታቸው ደስ ይላቸዋልና እግዚአብሔር ያክብርሽ፣ እግዚአብሔር ይስጥልን።
አሜን። እኔም እግዚአብሔር ያክብርልኝ። ከእናንተ ጋር በመቀመጤ ራሴን እንደ እድለኛ ቆጥራለሁኝ። ደግሞም በጣም እግዚአብሔርን እጅግ አድርጌ አመሰግናለሁ። እድለኛ ነኝ። እግዚአብሔር ያክብርልኝ።
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
እነዚህ የኔ ልጆች ናቸው። የእናንተ ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት፣ የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።